ይቻላል። ወደ ቀጣዩ ብንገባ ይቻላል።
መልካም እሺ።
እሺ ማን ይቅደም ታዲያ? ያው
ቀጥል።
እሱ ሊቀር
ጥያቄ ነው።
ጥያቄ ነው አይደል የምጠይቀኝ አሁን ቀጥታ?
እኔማ አሁን አቀረብኩኝ። አሁን ጠይቅ ደግሞ እስኪ።
አንተ ነህ ጠያቂ። አንተ ጠይቋለህ፣ በ2 ደቂቃ ውስጥ ይመልሳል።
እኔ ልጠይቅ?
አዎ ትችላለህ።
እሺ፣ ምንድነው እሺ ቀለል ያለ ጥያቄ የምጠይቅህ፣ በቤተ ክርስቲያን ታሪክ ውስጥ 81 የሚል፣ እንግዲህ 81ዱን ቀኖና ነው የምትቀበለው አንተ፣ 66ቱን አይደለም የምትቀበለው፣ 81ዱን ነው። እና 81 ቀኖና የሚል በቤተ ክርስቲያን ታሪክ ውስጥ 81 ቀኖና የሚል አቀማመጥ ያስቀመጠ የቤተ ክርስቲያን አባትም ይሁን council ጥቀስልኝና አሳየኝ።
እሺ፣ ከብሉይ ኪዳን አንጻር ነው አሁን እየጠየቀኝ
81ዱን በትክክል 81ዱን ያስቀመጠ ማለት ነው።
የብሉይ ኪዳንን ነው አሁን የአዲስ ኪዳንም ጭምር እየጠየቀኝ ያለው።
እሺ፣ አዲስ ኪዳን እንትን ማለት ትችላለህ፣ ግን ብሉይ ኪዳን ላይ ስለሆነ የምንናገረው፣ በብሉይ ኪዳን ላይ ሲመጣ ከ81 ውስጥ ስንት ነው ማለት ነው? ብሉይ ኪዳን የሚሆነው 46 ነው አይደል? በቃ።
46ቱ። Okay እሺ። እንግዲህ ከቅድም ጀምሬ ለመናገር እንደሞከርኩት ስለ ቤተ ክርስቲያን መጽሐፍት ስንነጋገር በደንብ አድርገህ ስማ አንበሳዬ፣ ስለ ቅዱሳት መጽሐፍት ማለት ነው። በቤተ ክርስቲያን ውስጥ የመጣውን የምትቀበለው understand አድርገኛል። እንደው የተወሰነ እንደዚህ ተብሎ የተቀነነ 46 ተብሎ የተቀመጠ ምናምን ነገር ላልከው እንዳቆጣጠሩ by the way 46 የሚሞሉ እኮ አሉ። Obviously የካርቴጁም እኮ ብቆጥረው እኮ አንድ በአንድ 46 ነው። ከእኛ ቤተክርስቲያን ውስጥ ሁለት መጽሐፍት መጽሐፈ ኩፋሌ እና መጽሐፈ ሄኖክ ሳይካተቱ እንመለከታለን። በብዙ አባቶች ቀኖና ውስጥ ማለት ነው። ሌሎቹን አይደለም፣ መጽሐፈ ኩፋሌና መጽሐፈ ሄኖክ ብቻ። እነሱንም ደግሞ ቅዱሳት መጽሐፍት እንደሆኑ ለማሳየት ሞክረናል። በነገራችን ላይ እነ ተርቱሊያን defend አድርገውታል፣ እንደውም መጽሐፈ ሄኖክን ማለት ነው። Canonicity ውን authoritative እንደሆነ defend ሳይቀር አድርገውለታል። እነ ይሁዳ ጠቅሰውለታል። ወደዛ እንገባለን። Maybe ወይ ደግሞ ጥያቄ ላይ ማድረግ ያነሰው ይሆናል። ለማንኛውም እንዳልነው በኩምራን የነበሩ አይሁዳውያን ይጠቀሙበትም ጭምር ነበረ። ቤተክርስቲያን የማትቀበልበት ምንም ምክንያት የለም። በቤተክርስቲያን በኩል ወደኛ የመጣው የቱ ነው ነው matter የሚያደርገው ይሄ ነው። በዚህ ቅዱሳት መጽሐፍት ላይ በቤተክርስቲያን በኩል ሲመጣ ማለት ነው ወደ አንተ መጽሐፉ የመጣልህ መጽሐፍ የቱ ነው? የእውነት አምድና መሰረት የሆነችው ቤተክርስቲያን ናት። እሷ የሰጠችን አሜን ብለህ ትቀበላለህ። ልክ በአይሁዳውያን ዘንድ እንደነበረው የተለያዩ community ዎች የተለያዩ መጽሐፍትን ይዙ እንደነበረ ሁሉ የተወሰነ slightly difference ነበሩ። ቅድም እንግዲህ ለማየትም እንደሞከርነው ልክ እንደዛ ሁሉ አሁንም ጥንታውያን በሆኑ አብያተ ክርስቲያናት ዘንድ የተወሰነች ልዩነት ልትኖር ትችላለች። ግን እንዳልኩ ጥንታውያን የሚባሉ የንስጥሮሳውያን ቤተክርስቲያንን ጨምሮ ማለት ነው Syrian Church of the East እነ ካቶሊክን፣ የ Eastern Orthodox፣ የእኛን ኦርቶዶክስ፣ የትኛውም ጥንታዊ ቤተክርስቲያን የፕሮቴስታንቶቹን ምንድነው የመጽሐፍ ቅዱስ ጭራሽ አይቀበሉም። የፕሮቴስታንቶቹንም ሆነ ከቤተክርስቲያን መመስረት በኋላ ያለውን የራባዮቹን የመጽሐፍ ቅዱስ ቀኖና ፈጽሞ አይቀበሉም። 46 የሚል እንደዚህ ምናምን ግዴታ እንደው ተጽፎ የተቀመጠ ነገር ከተባለ ምናልባት እነ ፍትሐ ነገስቱን መመልከት ትችል ይሆናል። 81 መጽሐፍት እንዳለ ሲያስቀምጥ እናያለን። አይ እኔ የውጭ ነገር ነው የምፈልገው ምናምን ካልክ ግን በአጭሩ እንዳስቀመጥኩልህ ከራስው ከፕሮቴስታንት ነው ጠቅሼ ያሳየው።
ጨርሰሃል።
እሺ።
አሁን ያንተ ተራ ነው መሰለኝ። ነው እሱ ያፈርሳል ወይስ?
የማፍረሻ ሀሳብ ካለ ያስቀምጣል መሰለኝ።
እሺ።
እሺ፣ በመጀመሪያ ለ80 አሐዱ፣ ያው ለ80 አሐዱ ብዬ ነው መጀመሪያ የጀመርኩት። ያው ለሱ መጨረሻ ላይ የተናገርካት ነገር አለች። ያው በዛውም አስቀምጠሃል። የምንድን ነበር ያልከኝ? የፍትሐ ነገስት right? ፍትሐ ነገስት ነው ያልከኝ። ማለትም የራሳችሁ እንትን የኢትዮጵያውያን ስራ ማለት ነው። እኔ የፈለግኩት በ council ደረጃ ሁሉንም የሚያጠቃልልና እንዲሁም ደግሞ individual ሊሆን ይችላል፣ matter አያደርግም። ግን እንደዚህ አይነት ነገር አላስቀምጥልክልኝም። Council ኦቹን ብለኸኛል። በ council ኡ የተቀመጠው አምስት መጽሐፍ ብቻ ተካቶ ነው ያየ ነው። በተካተቱት መጽሐፍ ላይ ደግሞ controversial የሆነ ነገር አስቀምጫለሁ። ስለዚህ ወጥ የሆነ ነገር ነበረ ብለህ ልትናገር የምንችልበት ድፍረት የለህም ማለት ነው። ስለዚህ በዚሁም ለመናገር የፈለግኩት ነገር ምንድን ነው? 66 የሚል ቀኖና የለም የሚል argument በተደጋጋሚ ስነሳ ሰማለሁ። ስለ 80 አሐዱስ ታስቦበታል የሚለው ጥያቄ ነው። Totally 80 አሐዱንም የሚያጠቃልል ጥያቄ ነው ይሄ ማለት ነው። ስለዚህ ይሄን ለማለት ፈልጌ ነው። መጠየቅ ትችላለህ።
እሺ ቀጥል። Okay።
ቻርጅ ልሰካ እንዴ፣ ይቅርታ።
እሺ፣ ይሰማል አሁን? ምናልባት ቅድም ወደ ነበርኩበት ቦታ ስለተመለስኩኝ maybe የማይሰማ ከሆነ አንዴ ብታሳውቁኝ።
ምን
ይሰማል የምናገረው?
ምን አልክ? ይሰማል። ቀጥል።
እሺ፣ አይ ቅድም ወደ ነበርኩበት ቦታ ስለተመለስኩ ነው። ለማንኛውም ቀጥታ ወደዛ ልግባና የመጀመሪያው ጥያቄ የሚሆነው ለምሳሌ ይሁዳ መጽሐፈ ሄኖክን ሲጠቅሰው እንመለከታለን። የሄኖክ ትንቢት እንደተናገረ ብሎ ማለት ነው። ይሁዳ ቀጥታ ሄኖክን ትንቢት እንደተናገረ ተብሎ በማለት ሲናገረት እንመለከታለን። የተናገረውም ደግሞ በነገራችን ላይ ለክርስቲያኖች ነው፣ ለሌላ የሆነ ለአሕዛብ ምናምን አይደለም። ለክርስቲያኖች በዚህ መልኩ ከጠቀሰለት አንተ የማትጠቅስበት ምክንያት ምንድን ነው?
እሺ ልቀጥል አይደለ? በመጀመሪያ
2 ደቂቃ አለ።
እሺ፣ በ2 ደቂቃ ይሄን ጥያቄ ለመመለስ ትንሽ ይከብዳል፣ ግን ዋና point ኦች ላንሳ። በመጀመሪያ ይሁዳ መጥቀሱን እንደ argument ወስደን ከይሁዳ መጥቀስ ተነስተን የሄኖክ መጽሐፍ፣ ዛሬ በእጃችን ላይ ያለው የሄኖክ መጽሐፍ የአምላክ ቃል ነው ብለን ልንል የምንችልበት መሰረት የለንም። ወደዛ ድምዳሜም አያደርሰንም። በመጀመሪያ ደግሞ ቀጥለን ደግሞ ማወቅ ያለብን ነገር ዛሬ በእጃችን ላይ ያለው የሄኖክ መጽሐፍ ያ ከአዳም ሰባተኛ የሆነው ሄኖክ የጻፈው መጽሐፍ አይደለም። ይህ ዛሬ በእጃችን ላይ ያለው የሄኖክ መጽሐፍ በሶስተኛው century BC፣ በ200 ምናምን BC አካባቢ ማለት ነው፣ የተከተበ መጽሐፍ ነው። የሄኖክ መጽሐፍ ሲባል ራሱ ይሄ መጽሐፍ ብቻ ሳይሆን ወደ አምስት ክፍል ያሉት፣ ወደ 108 ምናምን ምዕራፍ ያሉት የረዥም ዓመት ስራ ነው። ስለዚህ አንደኛ መጽሐፉ ራሱ ያ ከአዳም ሰባተኛ የሆነው መጽሐፍ የከተበው ነው ብለን በእርግጠኝነት ተናግረን ልንቀበለው የምንችለው አይደለም። ሲቀጥል ደግሞ ይሁዳ በመጥቀሱ ምክንያት የአምላክ ቃል አድርገን መቀበል የለብንም። ምክንያቱም ጳውሎስም ቢሆን ከ pagan ጽሁፎች ውስጥ ጠቅሷል። ሉቃስ በሐዋርያት ስራ ላይ እንደዚሁ ጠቅሷል። ቀጥለን ግን በነብይነት ጠቅሶታል የሚለውን ሀሳብ ተነስቷልና እሱ ላይ ስንመጣ ያ ተነስቷል። ግን አሁንም ይሄኛውም ወደዛ ድምዳሜ አያደርሰንም። አሁን ሰፊውን ground መያዝ አለብን በዚህ ላይ ማለት ነው። በአይሁዳውያን ማህበረሰብ ዘንድ ምንድን ነበር የተቀባይነት የነበረው? ይሄ መጽሐፍ ተቀባይነት ነበረው ወይ የሚለውን መጠየቅ አለብን። በአይሁዳውያን ማህበረሰብ ዘንድ ይሄ መጽሐፍ as inspired scripture ተቀባይነት አልነበረውም። ስለዚህ ይሁዳ በአይሁዳውያን ማህበረሰብ ዘንድ እንደማደጉ፣ የአይሁዳውያን ባህልና ታሪክን እንደማወቁ ደግሞ ይሄን መጽሐፍ እንደ አምላክ እስትንፋስ ጠቅሶታል የሚል ድምዳሜ ወይ ደግሞ ተቀብሎታል፣ ዛሬ በእጃችን ያለው ሙሉ መጽሐፍ ማለት ነው፣ የሚል ድምዳሜ በጣም ከእሳቤው ወይ ደግሞ ካለን argument፣ ካለን ማስረጃ የራቀ ይሆናል። ምናልባት ጠቅሶታል እንኳን ብለን ብንል አልጠቀሰም ብሎ የሚሞግቱ ብዙ ሰዎች አሉ። ለዛም ደግሞ ምክንያታቸው የሄኖክን መጽሐፍ የሚዘረዝር ወይ ደግሞ ለሄኖክ መጽሐፍ ምንጭ የሆነ ሌላ ምንጭ አለ የሚል ሀሳብ ያነሳሉ። ለምሳሌ በርናባስ ከሄኖክ መጽሐፍ ሳይሆን ሄኖክ እንደዚህ አለ ብሎ ተናግሯል። ነገር ግን በሄኖክ መጽሐፍ ውስጥ ያ በርናባስ የተናገረውን ነገር totally አናገኘውም። ስለዚህ ሌላ ምንጭ ነበረ የሚጠቀሙበት የነበረው፣ በዚህ ብቻ መወሰን የለብንም በሚል totally አልጠቀሰውም ብለው የሚሉ አሉ። እኔ ግን ጠቅሶታል ብዬ እላለሁ። ነገር ግን መጥቀሱ በጭራሽ ሙሉ መጽሐፍ ዛሬ በእጃችን ላይ ያለውን የአምላክ እስትንፋስ አድርገን ለመቀበላችን ማስረጃ ሊሆን አይችልም። ይሄ ይሁዳ በእግዚአብሔር መንፈስ ተነድቶ ነውና የሚጽፈው specifically በዛ ክፍል ላይ የተቀመጠው፣ ትክክል ጨርሻለሁ።
ጨርሰሃል?
በዛ ክፍል ላይ የተቀመጠው በእግዚአብሔር መንፈስ ተነድቶ እንዲያስቀምጥ ተደርጎ ይሆናል ነው። ካሉን ማስረጃዎችና ካለን evidence አንጻር this much ነው መሄድ ያለብን፣ መሄድ የምንችለው። ስለዚህ ይሄ ነው።
እሺ አኬ ቀጥል።
Okay፣ ወንድማችን እንግዲህ ምንድነው ለማንሳት የሞከረው? በነገራችን ላይ ይሁዳ ምን በማለት ነው ሲጠቅስ የምንመለከተው? ከአዳም ጀምሮ ሰባተኛ የሆነ ሄኖክ እንዲህ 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 ብሎ እንደተናገረው ብሎ ነው የሚናገረው፣ ወይም ትንቢት እንደተናገረ በማለት ሲያስቀምጥ እናያለን። ትንቢት ተናገረ ብሎ። በነገራችን ላይ ምንድነው ያነሳው ነገር አሁን ወንድማችን እንደው ሄኖክ መጽሐፉን አለመጻፉን እርግጠኛ አይደለንም። ሄኖክ ጻፈ አልጻፈ እኮ አይደለም። በዚህ በብሉይ ኪዳን መጽሐፍት ውስጥ አንተ ራስህ ከያዝካቸው መጽሐፍት ውስጥ ብዙዎቹ ማን እንደጻፋቸው አይታወቁም። ማን ጻፈ ማን አልጻፈም አይደለም። ያ መጽሐፍ ግን ስልጣን ኖሮ ተቀባይነት አለው ወይ ነው። So ዛሬ በእጃችን ላይ ያለው እሱ አይደለም የሚል ነገርም ሲነሳ ነበር። አሁን እዚህ group ላይ አስቀምጬላችኋለሁ። እሱን ያልከው አንተ ነህ። ነገር ግን ፕሮቴስታንት እንዳልኩ ፕሮቴስታንት scholar ኦች፣ በዚህ በሙት ባህር ዳርቻ ላይ የሰሩ፣ በሙት ባህር ጥቅሎች ላይ የሰሩ ፕሮቴስታንቶች በግልጽ Ethiopic Enoch እንደሆነ፣ One Enoch ማለት ነው። እዛ ምንድነው በሙት ባህር ዳርቻ ውስጥ ከተገኙ ጥቅሎች ውስጥ የመጣው የሄኖክ መጽሐፍ Ethiopic Enoch እንደሆነ በግልጽ አስቀምጠውልናል። So ከዚህ አንጻር ልንመለከተው ይገባል። By the way እንደውም እነዚህ ሰዎች ምን በማለት መሰል ያስቀመጡት? እንዲህ ይላል፣ "It was quoted እሺ by the writer of the New" የሚያስገርመው እሺ ላንብብላችሁ አንዴ ተመልከቱት። Group ላይ ያለውን በቢጫ mark ያደረኩበትን።
The one that offers the most promise of having፣ እሺ ቅድም ያነበብኩላችሁ ነው። መጽሐፈ ሄኖክ obviously authoritative እንደሆነ ያስቀምጣል። ከዛ በኋላ ምን ይላል? That some have considered this writing to be God's word is without question። በጣም የሚያስገርም ነው። That some have considered this writing to be God's word፣ የእግዚአብሔር ቃል እንደሆነ አንዳንድ ሰዎች መቀበላቸው it is without question ነው የሚለው፣ ጥያቄ እንኳን አይፈጥርም። በጌታ ስም አሁን ወንድማችን ይሄማ እንደዚህ አይሆንም ምናምን ብለናል። Scholar ኦቹ ምን ይላሉ? ፕሮቴስታንት scholar፣ ለአንተ የምጠቅሰው ፕሮቴስታንት ነው። በዚህ ከክርስቲያን አንድም አልጠቀስኩም። እንዳለ የምጠቅስልህ የራስህን የፕሮቴስታንቶችን ነው። ምን አለ? አረ it is without question ነው ያለው። It was quoted by the writer of the New Testament፣ በአዲስ ኪዳን ጸሐፊ በሆነው በ Jude፣ በይሁዳም ተጠቅሷል ብሎ ሲያመጣልኝ በቅንፍ ውስጥ ተመልከተው። And has been held in high regard by Ethiopian Christians ይላል። በኢትዮጵያ ክርስቲያኖች በደንብ ተይዞ እንመለከተዋለን በማለት ሲናገር እናየዋለን። Scholar ኦቹ ምን ይላሉ? ከአንተ በተቃራኒ ሁለታችሁም ግን ፕሮቴስታንት ናችሁ። ከዚህ አንጻር ልመለከተው ይገባል። ሌላ ምንድን ያለው? እንደው አምስት ክፍሎች አሉት ብለሃል። አምስት ክፍሎች ያሉት ነው አሁን ጋር እንዳሉ አይደለም። አምስት ክፍሎች ያሉት ምንድን ነው ታዲያ? የኛ እኮ ነው፣ Ethiopic መጽሐፍ እኮ ነው። ምን ይላል መሰለህ? እዚሁ ላይ መጽሐፉን ተመልከቱት። This book as known before the discovery of the Dead Sea Scrolls፣ የ Dead Sea Scroll ኦች ከመገኘታቸው በፊት፣ የሙት ባህር ጥቅሎች ከመገኘታቸው በፊት may be divided into five sections፣ በአምስት ክፍሎች ይከፈል ነበረ። ከየት የመጣው ነው? ጄምስ ብሩስ ወስዶ ከኛ ላይ የተተረጎመ አለ? ሌላ አለ ማለት First Enoch የተባለ ሌላ የለም። First Enoch Ethiopic ብቻ ነው። ከኛ ተወስዶ በአምስት እንዲከፍሉ አስቀመጠው ነው brother። እሱ ባስቀመጠበት አቀማመጥ አስቀመጠው። ገና ለገና እንዲህ ተቀመጠ ተብሎ ከኛ ጋር አንድ አይደለም ይባላል። አንዳንድ ነገሮችማ check እናድርግ። ለማንኛውም ከዚህ አንጻር ነው። ሌላው ደግሞ ይሁዳ እንደው ጳውሎስ ጠቅሷል እኮ እንደው ከሌሎች ጋር ሲወያይ አለ እና ታዲያ ጳውሎስ የጠቀሰው ትንቢት ምናምን ተናገሩ እንደዚህ ብሎ authoritative ላይ አይጠቅስም። ሲጠቅስም ደግሞ ለክርስቲያኖች አይደለም፣ ለራሳቸው ለሰዎቹ ነው፣ ለሚቀበሉ ሰዎች። ይሁዳ ግን ጥያቄ ላይ ምችን specific አድርጌ የጠየኩ ለዛ ነበር። የጻፈው ለክርስቲያኖች ነው። ሲጽፍም ደግሞ ትንቢት እንደተናገረ በማስረገጥ ነው። በአይሁዳውያን ዘንድ ይህ ተቀባይነት የለውም አልክ፣ ግን ይኸው አስነበብኩ። በቁምራን የነበሩ አይሁዳኖች ለምሳሌ ሲጠቀሙት ማለት ነው። በግልጽ scholar ኦቹ፣ ፕሮቴስታንት scholar ኦች ሲያስቀምጡት ተመልክተናል። የዛሬው ውይይቴ ላይ more focus የማደርገው እነዚህ ፕሮቴስታንቶች ላይ ነው። በነገራችን ላይ በራሰው ፕሮቴስታንቶች በደንብ አድርጌ ለማሳየት ማለት ነው። ከዚህ አንጻር ልንመለከተው ይገባል ነው።
እሺ ጥያቄ መጠየቅ እችላለሁ።
እሺ፣ በዮሐንስ ራእይ ላይ ቀደም ብለህ በእንትን በመጀመሪያው መክፈቻ ላይ ተናግረሃል። ዮሐንስ ራእይ ላይ አይሁዳውያኖች የሰይጣን ማህበር መባላቸውን እንዲሁም ደግሞ ክርስቶስን መቃወማቸውን ጠቅሰህ ለመሞገት ሞክረሃል። አስቀምጫለሁ ሀሳቤን። ግን ምን ጠይቅህ፣ አይሁዳውያን ክርስቶስን የተቃወሙበት ምክንያት ምንድን ነበር? የሰይጣን ማህበር የተባሉት በምን ምክንያት ነው? መጽሐፍትን ባለማወቃቸው ነው? Or መጽሐፍቶችን በእጃቸው ላይ ስለሌሉ ነው? ወይስ ክርስቶስን በመቃወማቸው ነው? ክርስቶስንስ መቃወማቸው መጽሐፍትን አበላሽተዋል ወደሚል ወይ ደግሞ መጽሐፍቶችን አያውቁም ወደሚል ድምዳሜ ያመራናል ወይ? እስቲ ይህን ጥያቄ መልስልኝ።
Okay፣ መጽሐፍትን ስለማያውቁ ነው ወይ? እንደው መጽሐፍትን ሳያውቁ ቀርተው አይደለም ይጠብቁት የነበረው? አሁን ከቅድሙ አንጻር ነው መልስ ለአንተም ካልኩ አንጻር እንደው ይሁን የእነሱ የሚጠብቁበት አጠባበቅ ስለነበረ አይነት ነገር ብለህ ለመናገር ሞክራል። በነገራችን ላይ እሱ አንድ ምክንያት ሊሆን ይችላል። ሁለተኛው ምክንያት ግን መጽሐፍትንም አለማወቅም ጭምር ነው። መጽሐፉን አለማወቅ ማለት ምን ማለት ነው ስንል ይዘውትም ላያውቁት ይችላሉ። ጌታ እኮ መጽሐፍት ሁሉ ስለ እኔ ይመሰክራሉ ብሎ የተናገረው እኮ እንዲህ አይደለም፣ መጽሐፍትን እንዲመረምሩ። ቀጥታ እንደው ምን ብሎ ተናግሯል? በማቴዎስ ወንጌል ምዕራፍ 23 ላይ maybe ካልተሳሳትኩኝ። ለማንኛውም ምን ብሎ የተናገረው ቃሉ familiar ስለሆነ ሁላችንም እናውቀዋለን። መጽሐፍትና የእግዚአብሔርን ኃይል አታውቁምና ትክዳላችሁ፣ ትስታላችሁ በማለት ሲናገር እናያለን። So እኔ ግን አሁን እኔ ከምን አንጻር እንዳልኩኝ መታወቅ ስላለበት ማለት ነው። የሰይጣን ማህበርተኞች ተብለዋል ብዬ ያስቀመጥኩት ከምን አንጻር ነው? ስልጣን የላትም ነው። የእግዚአብሔር ቃል የሚጠበቀው ከዛ በኋላ በአይሁዳ ከክርስቶስ ውጪ ተገላ በወጣችው ቤተ እምነት አይደለም። ያቺ ቤተ እምነት በዚህ የውሸት ቤተ እምነት ሆናለች። ምክንያቱም ከክርስቶስ ተነጥላለች። ክርስቶስ ነው እውነት። ከእውነት ከተነጠለ ውሸት ነው። ገብቷል። መሀል ላይ የሆነ ነገር የለም በእምነት ውስጥ ማለት ነው። ወይ እውነት ነው ወይ ሐሰት ነው። ሐሰት ውስጥ ሆነ ከሐሰት ሐሰት ከሆነ ነገር ማለት ነው እውነት የሆነውን የእግዚአብሔርን ቃል መጠበቅ አይቻልም ነው። Brother በደንብ አድርገህ ተረዳኝ። ስልጣን ያለው ቤት ነው፣ በቤተ ክርስቲያን ውስጥ ነው። ቤተ ክርስቲያንን የእውነት ሁሉ አምድና መሰረት pillar እና foundation ይላታል ቅዱስ ጴጥሮስ ማነው ቅዱስ ጳውሎስ ሲናገር። ከዛ አንጻር ልንመለከተው ይገባል።
ርዕስ
አይሁድ ያላት ተስፋ የአይሁድ ፍጻሜዋ ቤተክርስቲያን ስለሆነች ማለት ነው። እሺ።
እሺ ወንድሜ ሀሳብ እዚህ ላይ መስጠት ትችላለህ።
እሺ፣ ምንድነው በመጀመሪያ ላይ ያው በመጽሐፍትም ሊሆን ይችላል የሚል ነገር ተናግሮ ነበር ወንድሜ። ግን ለዚህ ያው እሺ ካሁን በኋላ እድል ስለሌለ ምንም ማስረጃ የለም። ለዚህ ምንም ማስረጃ የለም ማለት በመጽሐፍ ጉዳይ ላይ ልዩነት ኖሯቸው ዮሐንስ የሰይጣን ማህበር ያለበት ምክንያት የመጽሐፍ ጉዳይ መሆኑ ተውት። ዮሐንስን ኢየሱስ ፊት ለፊት አግኝቷቸው እናንተ ከአባታችሁ ከዲያብሎስ ናቸው ብሎ እንዳላቸው ጠቅሼላችኋል አይደል? ይሄን የተባሉበት ምክንያት የመጽሐፍ ጉዳይ የመጽሐፍ ልዩነት ጉዳይ እንደሆነ ምንም ማስረጃ የለም። አውዱንም አይጠብቅም፣ ታሪኩንም አይጠብቅም ከመጀመሪያው ማለት ነው። እንደውም ቀደም ብሎ ምንድን ብሎኛል? አሁንም F.F. ብሩስን ልጠቅስላችሁ እንደ ማስረጃ ምንድነው ፕሮቴስታንት scholar ን ብቻ ነው የምጠቅሰው ብሎኛል እና እኔ የምጠቅስልህ እነሱን ብቻ ነው ብሎኛል። ያ ታዲያ አሁን ፕሮቴስታንት መሆናቸው ያሉት ነገር ትክክል አይደለም የሚለውን ነገር ያስረግጣል እንዴ? ፕሮቴስታንት ስለሆኑ እኮ አይደለም፣ ወይ ደግሞ ካቶሊክ ስለሆኑ ወይ ኦርቶዶክስ ስለሆኑ አይደለም። ያሉት ነገር ትክክል ነው ወይ? እሺ እንደ አንድ scholar ይከብ ያሉት ነገር ዋጋ አለው፣ ግን ያሉት ነገር ትክክል ነው ወይ የሚለውን ደግሞ እንትን ብሏል። ለምሳሌ ቀደም ብሎ የአይሁዳዊ scholar ጠቅሶልኛል። የእሱን scholar አይሁዳዊ ናቸው በሚል ሳይሆን እኔ መጣል ያለብኝ የተናገረውን ነገር ከምን አንጻር ነው የተናገረው፣ እንዴት ነው ትክክል ያልሆነበት ምክንያት በሚለው ነው እንጂ መጣል ያለብኝ ፕሮቴስታንት ስለሆነ ብዬ argument መጣል አልችልም ማለት ነው። በዚህ ጉዳይ ላይ ይሄም ይኸው F.F. ብሩስ ምን ይለናል? When we think of Jesus and his Palestine apostles, then we may be confident that they agreed with contemporary leaders in Israel about the content of the canon. When in debate with Jewish theologian, Jesus and apostle appealed to an authority when was equally acknowledged by their opponent. በተቃራኒ ኢየሱስና ሐዋርያቱ ተቃዋሚዎች ሲመጡባቸው እራሳቸው በሚቀበሉት መጽሐፍት እንደሚሞግቷቸውና በኢየሱስና በሐዋርያቱ እንዲሁም በተቃዋሚዎቹ መካከል የተለያየ አቋም እንዳልነበረ ወይ ደግሞ የተለያየ አቋም ነበር ብለን ልንል የምንችልበት መሰረት እንደሌለን ይናገራል። ከዚህ በተለየ ደግሞ ቤተክርስቲያን ስልጣን ያላት ይላል። ይሄ ትንሽ question begging ነው። ምን ማለት ነው ቤተክርስቲያን ስልጣን አላት ማለት? The same spirit እኮ ነው መጽሐፍቶቹን ያጻፈው፣ መጽሐፍቶቹን በአይሁዳውያን ጋር ሲያስይዛቸው መልእክት ሲሰጣቸው የነበረው አይደለ? ስለዚህ ዛሬ ቤተክርስቲያን የእነዚህን አይሁዳውያን አቋም መመልከቷ በጭራሽ ከስልጣን መውረዷ ወይ ደግሞ ስልጣን የላትም እየተባለ አይደለም ቤተክርስቲያን ማለት ነው። ቤተክርስቲያን ስልጣን አላት ማለትም ደግሞ የሆነ pagan የሆነ መጽሐፍትን አምጥታ ዝም ብላ ታካትታለች ማለትም አይደለም። ስልጣን አላት የሚለው ቃል ምን ማለት ነው? መጽሐፍትን የፈለገች እንደፈለገች ትጨምራለች ትቀንሳለችም ማለት አይደለም። በተለያዩ መንገዶች ናቸው እንደዚህ አይነት የ historical እንዲሁም ደግሞ የተለያየ ነገሮችን ታይቶባቸው የሚወሰኑ ውሳኔዎች ከተለያየ አቅጣጫ እያየች ትወስናለች ነው እንጂ ዝም ብላ ስልጣን አላት ተብሎ መጽሐፍ አይጨምርም አይቀነስም። ስለዚህ argument በፍጹም እንደ argument መነሳት የሌለበት ነው።
Okay፣ መቀጠል ትችላለህ።
Okay፣ እንግዲህ የመጨረሻው ጥያቄ ነው የሚሆነው መሰለኝ። የመጨረሻው ጥያቄ የሚሆነው ምንድን ነው? ቻርጀር 2 ደቂቃ። እሺ፣ የመጨረሻው ጥያቄ ምን መሰላችሁ የሚሆነው? እንግዲህ የጠቀስካቸው ነገሮች አሉ። እንደው 39 መጽሐፍ ቅዱሳት መጽሐፍት ብቻ ነው ያሉት የሚለውን ነገር ለማስረዳት ያነሳቸው ነገሮች አሉ። ካነሳቸው ነገሮች ውስጥ የመጨረሻ ጥያቄ ስለሆነ በደንብ አድርገህ ስማኝ። ካነሳቸው ማስረጃዎች ውስጥ infallible የሆነ ማስረጃ አለ? ሊሳሳት የማይችል፣ ለ39ኙ መጽሐፍ ቅዱስ ሊሳሳት የማይችል ማስረጃ አለ ወይ? ሊሳሳት የሚችል ማስረጃ ከሌለ፣ ሁሉም fallible ከሆኑ፣ መጽሐፍ ቅዱስህን ደግሞ 39ኙ መጽሐፍ ቅዱስ ደግሞ infallible ነው ብለህ የምታምን ከሆነ፣ የማይሳሳት ነው ብለህ የምታምን ከሆነ፣ infallible ለሆነ የእግዚአብሔር ቃል እንዴት fallible የሆነ ማስረጃ አስቀመጥክ? በደንብ አድርገህ ስማኝ። Fallible የሆነ የሚሳሳት ማስረጃን፣ ምክንያቱም ከሚሳሳት ምንጭ መጽሐፍ ቅዱስም ተሳስቶ ሊመጣ ስለሚችል ማለት ነው። ከሚሳሳት ነገር ሁሌም ቢሆን እንደው የማይሳሳት ነገር ሙሉ በሙሉ ይወጣል ብለን ማስቀመጥ ስለማንችል እንዴት ማስረጃ ሁሉ ተቀመጠልህ? ግን infallible የሆነ ማስረጃ አለኝ ካልክ ግን እሱን ማስረጃ አስቀምጥልኝ።
ቀጥል ወንድም።
እሺ፣ ይሄ ጥያቄ ከጀርባ ያለውን ነገር አውቀዋለሁ። የትኛውም ማስረጃ infallible ነው ማለት አይቻልም። የትኛውም ማለት ነው። ማለት infallible ማስረጃ አለ ወይ የሚለው ቀጥታ መልሴ የለም ነው። ማለት በአንተም ዘንድ በእኔም ዘንድ የለም። ይሄን እንትን ማስቀመጥ እፈልጋለሁ። ነገር ግን የምናወራው historical ነገር ነው።
Historical እውነታ ነው የምናወራው። የሆነ የዛሬ 2 ዓመት የተከሰተ የሆነ በእንትን ላይ የተከሰተ የሆነ ነገር አለ ተብሎ ሲወራ ያ ነገር ትክክል ነው ወይስ አይደለም የሚለውን በምን መንገድ እናረጋግጣለን የሚለው ማለት ነው። ያን ነገር ለማረጋገጥ በተለያዩ ማስረጃዎች በተለያዩ source ኦች ይረጋገጣል አይደለ? ስለዚህ አሁን ለምሳሌ Alexander the Great የሚባል ታላቅ ዓለምን የገዛ ሰውዬ፣ በዓለም ላይ በቃ በጣም ብዙ ከተሞችን የገዛ ሰውዬ አለ፣ በጣም በሀብቱ በልጽጎ ነበር የሚባለው ታሪክ ትክክል ነው አይደለም የሚለውን በምንድን ነው የምናረጋግጠው? በተለያዩ ማስረጃዎች፣ ጥንታዊ ማስረጃዎች ይረጋገጣል ማለት ነው። ልክ እንደዚሁ ነው። የእግዚአብሔር ቃል infallible ነው፣ ጥያቄ የለውም። ነገር ግን ይሄ infallible የሆነው የእግዚአብሔር ቃል እንዴት ነው ትክክል ማለት በትክክለኛ ጋር መድረስ አለመድረሱ የምናረጋግጠው የሚለውን በተለያዩ ማስረጃዎች እናረጋግጣለን ማለት ነው። እስካሁንም historical issue ነው እያወራን ያለ ነው እኮ አይደለ? ወደ አይሁዳውያን ሄድን፣ ወደ ቤተክርስቲያን ታሪክ ሄድን፣ historical issue ነው እያወራን ያለ ነው። አይሁዳውያን መጽሐፍቶቻቸውን ጠብቀው በዘመናት ውስጥ ከትውልድ ወደ ትውልድ እያስተላለፉ መጥተዋል። ምንም ጥያቄ የሌለው ነገር ነው። በጣም ብዙ historical ማስረጃዎች አሉ፣ archaeological ማስረጃዎች አሉ። ስለዚህ በእነዚህ መጽሐፍት የያዝነው፣ በእነዚህ ማስረጃዎች የያዝነው መጽሐፍት በትክክልም exactly ትክክለኛ እንደሆነ እናረጋግጣለን። አይደለም infallible ደግሞ ማለት የሆነ የእግዚአብሔር ቃል ብለን ማለታችንን ከዚህኛው ከተለያዩ ማስረጃዎች አንጻር ጋር ማነጻጸራችንን ወይ ደግሞ ምን ማስረጃ አለ ከሚለው ጥያቄ ጋር እንትን ማለት ማዛመድ የለብንም መጀመሪያውኑ ማለት ነው። በጣም ትክክል የሆኑ ነገር ግን የአምላክ historically ም በአቀማመጣቸውም በምናምን ትክክል የሆኑ ነገር ግን ማለት የአምላክ እስትንፋስ አድርገን ማንቀበላቸው መጽሐፍት አሉ። ነገር ግን የአምላክ እስትንፋስ አድርገን መቀበላችን ምንድን ነው የሚለውን ሌላ issue ነው የሚሆነው ማለት ነው። ስለዚህ አሁንም በምንነጋገርበት አውድ historically በተለያዩ መንገዶች በእጃችን ላይ የደረሱት መጽሐፍት በትክክልም በጥንታዊ እስራኤላውያን ዘንድ እግዚአብሔር የተናገራቸው፣ እግዚአብሔር የሰጣቸው መልእክቶች፣ ቀጥታ የሰጣቸው መልእክቶች እንደሆኑ ይረጋገጣል ማለት ነው። ስለዚህ ይሄ ነው በቃ፣ ምንም ማለት ነው።
እሺ መልካም። እዚህ ላይ ያለኝን የማፍረሻ ሀሳብ ላቅርብ። እዚህ ላይ ያለኝን ሀሳብ በአጭሩ አቅርቤ ቅድም ወደ አነሳቸው ሀሳቦች ትንሽ ነገር ለመንካት እሞክራለሁ፣ እንግዲህ ባለችኝ ደቂቃ ማለት ነው። ለማንኛውም ወንድማችን ምን አለን? እንደው infallible ለሆነው ለዚህ ለእግዚአብሔር ቃል fallible የሆነ ነገር ሁሉም ቢሆን infallible የሆነ ማስረጃ የለም አለ፣ ሊሳሳት የማይችል። ስለዛ ሁሉም ነገር ሊሳሳት ይችላል። ከዛ ከሚሳሳተው ነገር ውስጥ ደግሞ ማስረጃ አድርጌ በቃ እኔ የእግዚአብሔርን ቃል አመጣለሁ ነው እያለን ያለው። By the way አንተ አሁን ራስን ከኔ ጋር ለማመሳሰል ሞክረህ ነበር። ሁላችንም እኮ እንደዛ ሆነን ምናምን historical ነው ምናምን ብላል። እኔ እንደዛ አይደለም። በነገራችን ላይ ከ historical እየጀመርኩ አይደለም። እኔ በቤተ ክርስቲያን ውስጥ የመጣልኝን ነው የምንቀበለው። መጽሐፍ ቅዱስ ምንድን ነው ያለው? የእውነት ሁሉ አምድና መሰረት ብሎ የጠራት ቤተ ክርስቲያን ነው። መጽሐፍ ቅዱስ የምትቀበል ከሆነ ማለት ነው። መጽሐፍ ቅዱሱ የእውነት ሁሉ አምድና መሰረት ያላት ቤተ ክርስቲያን ነው። ከዚች የእውነት ሁሉ አምድና መሰረት ከሆነችው ቤተ ክርስቲያን ውስጥ ደግሞ መጽሐፍ ቅዱስን አግኝቻለሁ። እኔ አሁን እያደረግኩ ያለሁት ምንድን ነው? ከቤተ ክርስቲያን ያገኘሁትን ይህንን መጽሐፍ ቅዱስ በአንተ ፊት እየመሰከርኩለት ነው። ይህ ትክክለኛ ነው ብዬ historically ለአንተ ነው ማስረዳ እንጂ እኔ ከታሪክ አይደለም፣ በታሪክ አይደለም ያመንኩት። በታሪክ አላምንም። By the way እኔ በታሪክ አላምንም። In a sense ህይወት የሚሆንልኝን ነገር በህይወት ደረጃ አሁን አንተ አንዳንድ ሰዎችን ለምሳሌ እና Alexander the Great ን ያነሳው አሮ ነው ከረሳሁት፣ ለምሳሌ እነሱ አሉ። ስለዛ ሰው በምን እናውቃለን? በታሪክ አይደለም ወይ አልክ። እኔ ያ ሰውዬ አሁን ለምሳሌ የተነገረለት ታሪክ ሁሉ ስህተት ሊሆን ይችላል። ማንም 100% እርግጠኛ ሆኖ ሊናገርለት አይችልም። ምክንያቱ ምንድን ነው ከተባለ የመጣበት source ኡ divine የሆነ inspiration የለውም። እሺ፣ የመንፈስ ቅዱስ ጠብቆት ነው መንፈስ ቅዱስ ነው የገለጠው የሚባል ነገር ስለሌለው ማለት ነው። ታሪክ ታሪክ ነው። ስለዛ መጽሐፍ ቅዱስም ለአንተ ከታሪክ የዘለለ ሊሆን አይችልም ማለት ነው። ሊሳሳት የሚችል ነው። ከ infallible ማነው fallible ከሆነ ከሚሳሳት ነገር የማይሳሳት ነገር ስለማትወስድ። ለማንኛውም በዚሁ ዝም ብዬ ልጨርሳትና ራእይ ላይ ቅድም እንደው የሰይጣን ማህበርተኞች የሚለው ከመጽሐፍ ቅዱስ ጋር አይገናኝም አልክ። እኔ የሰይጣን ማህበርተኞች ብዬ የጠቀስኩት መጽሐፍ ቅዱስን ስላልተቀበሉ ነው አላልኩም። ያልኩት ለምንድን ነው? ከዛ ከቤተክርስቲያን መመስረት በኋላ እውነተኛ የእግዚአብሔር ሕዝብ የሚባል አይሁድ የሚባል ቤተ እምነት የለም ነው። ራሳቸውን ችለው ወጥተዋል። ክርስቶስን እምቢ ብለዋል። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት እኮ ነው የሚለው። ሰው የተቀበለችው አለች ቤተ ክርስቲያን ናት እሷ። ከዛ ውጭ ያለው ግን የእግዚአብሔር ሕዝብ ነው ብሎ መናገር በራሱ አስቂኝ ነገር ነው። አሁንም straw man fallacy አትስራ። እኔ ያላልኩትን እንዳልኩ አድርገህ ስለተጠቀስ እንትን ስላልክ ማለት ነው። ፕሮቴስታንት መሆናቸው ያስቀመጥኳቸው እንትኖች ምንድነው ማስረጃዎች እንዴት እንትን ሊሆኑ ይችላል ምናምን ነገር አልክ። ምን መሰለህ biased የመሆን ነገር ሊኖር ይችላል። እነ ብሩስንም በላቸው ሌሎችንም በላቸው የራሳቸውን እምነት defend የሚያደርጉ ከሆነ obviously የሚያቀርቡት ማስረጃ ለእነሱ የሚጥማቸውን ብቻ ነው። ከዛ አንጻር ተመልከተው እና የአይሁድን ለምሳሌ እኔ የአይሁድን ስለጠቀስኩኝ ማለት ነው። እሱን ለምሳሌ እኔ ስቀበለው ምናምን ነገር አንተ አሁን ማለት እኔ ለምን ጠቀስክ ታዲያ ልትል ፈልገህ ነው ይመስለኛል። እኔ እኮ የአይሁድን እኮ የጠቀስኩት እኔ የራሴን እኮ አልጠቀስኩም። የአይሁድ ማለት ደግሞ የአይሁድ ሰው ማለት ከአንተ ጋር ተመሳሳይ ነው።
በመጽሐፍ ቅዱስ ቀኖና ላይ ማለት ነው። እና የእኛን መጽሐፍ ቅዱስ የማይቀበሉ ሰዎችን ነው እያነሳው ማስረጃ ሳቀርብልኝ የነበረው። አይሁድም በለው ፕሮቴስታንትም በለው አንድ ናችሁ ከእንትን አንጻር ማለት ነው፣ ከመጽሐፍ ቅዱስ ቀኖና አንጻር። የአይሁድ ነቢያት በነገራችን ላይ መጽሐፍትን ሲጽፉ ምናምን ለማን መሰለህ? ለክርስቲያኖች ነው። ነቢየ እግዚአብሔር ኢሳያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ሲናገር ይህ ትንቢት የሆነው ለአይሁዳውያን ነው። የት አለ እስቲ የተቀበሉት? አልተቀበሉትም። ይህ ነቢይ እኮ ለቤተ ክርስቲያን የሆነው ቤተ ክርስቲያን ናት የጌታን በድንግልና መወለድ አምና ስትጠብቅ የምትመለከተው። ስለዛ የአይሁዳውያንን ነቢያት ለአይሁዳን ብቻ አትስጥ፣ በዋናነት ለቤተ ክርስቲያን ነው ነብይነታቸው። ያንን ትንቢት አሜን ብላ የተቀበለችው ቤተ ክርስቲያን ስለሆነች ማለት ነው። ከዚህ አንጻር ልንመለከተው ይገባል። ይበቃኛል።
እሺ፣ ምንድን ነው የሚሆነው ከዚህ በኋላ?
ነው አይደለ? አሁን የሚሆነው አምስት አምስት ደቂቃ።
እሺ፣ ማጠቃለያ ስጥ። በቃ ቀጥል
እሺ፣ 5 ደቂቃ ያዝልኝ።
ቀጥል።
ልጀምር።
ጀምረ።
እሺ፣ እንግዲህ በዚህ ውይይት በተቻለ አቅም ከሁለቱም አቅጣጫ ከመጽሐፍቱ ባለቤቶችም ከአይሁዳውያንም ከቤተክርስቲያንም angle ለማሳየት argument ለማቅረብ ሞክሬያለሁ። Refute ም ለማድረግ ሞክሬያለሁ ከወንድሜ የሚመጡትን argument ኦች ማለት ነው። ከአይሁዳውያኖች አንጻር አይሁዳውያኖች እግዚአብሔር መልእክትን የተቀበሉ እንደሆኑ፣ የመጽሐፍቱ ባለቤቶች እንደሆኑ፣ ጳውሎስ የቃሉ አደራ እንደተሰጣቸው እንደተናገረ፣ ከተለያዩ የብሉያት ክፍልም የቃሉ ባለቤቶች እንደሆኑ፣ የእግዚአብሔር ቃል ከእስራኤል እንደሚወጣ በመጥቀስ፣ እንዲሁም ደግሞ እነዚህ መጽሐፍት የተሰጣቸው በዋና እነዚህ መጽሐፍ ባላደራዎች እና ቀጥተኛ ተደራሾች እነዚህ እንደሆኑ አይሁዳውያን እንደሆኑ፣ ለእነዚህ መጽሐፍት ደግሞ መጀመሪያ መመልከት ያለብን እግዚአብሔር መርጧቸው ለሰጣቸው መልእክቱን ለሰጣቸው እነዚህ አይሁዳውያን እንደሆነ በማስቀመጥ፣ እነሱን ደግሞ ስንመለከት ዛሬ ወንድሜ የሚሟገትላቸው መጽሐፍ የአምላክ እስትንፋስ ተደርገው ተቀባይነት እንዳልነበራቸው አስቀምጫለሁ። ከዚህ በዘለለ ደግሞ በቤተክርስቲያን ታሪክ ውስጥ በጭራሽ ወጥነት ያለው ነገር እንዳልነበረ በእነዚህ መጽሐፍት ላይ በ council ደረጃ ብናይ፣ በ individually ቤተክርስቲያን አባቶች ባስቀመጡት ደረጃ ብናይ፣ እንደውም ወደዛ ውስጥ አልገባንም። Individually ብናይ በጭራሽ እርስ በርሱ የሚጣጣምና ወጥ የሆነ አቋም አናገኝም። አንዱ ይጨምረዋል፣ አንዱ ይጥለዋል። አይደለም በ individually እንኳን ይሁን በ council ደረጃ ማለት ነው፣ ሰፊ ቁጥር ያለው አበው በሚያስቀምጡት አቀማመጥ ደረጃ ማለት ነው። ስለዚህ ወጥ የሆነ ነገር በቤተክርስቲያን ታሪክ ውስጥ አናገኝም። በተደጋጋሚ ወንድሜ ከቤተክርስቲያን የወረደልኝን እኮ ነው የተናገርኩት። የቤተክርስቲያን ስልጣን፣ የቤተክርስቲያን ታላቅነት ምናምን በማለት እየተናገረ ነበር። ነገር ግን እሺ የታለ ማለት ቤተክርስቲያን ውስጥ በተቻለ አቅም ሁሉን ያማከለ እይታ ስንመለከት ቀድመን ያጸደቅነውን ሀሳብ ለማጽደቅ ወይ ደግሞ ቀድመን የወሰንነውን ሀሳብ ለማጽደቅ እስካልሄድን ድረስ ወደ ታሪኩ በጭራሽ ቋሚ የሆነ ነገር አናገኝም። በጣም controversial የሆነ ነገር ነው የምናገኘው። ስለዚህ በዚህ ውይይቴ ለማስቀመጥ የሞከርኩት ይሄን ነው። በብሉያት ቀኖና ያሉት የተካተቱትን በብሉያት ላይ የተካተቱትን መጽሐፍት እንደ አምላክ ቃል አድርገን ልንቀበል የምንችልበት መሰረት የለንም። ባለቤቶቹ አልተቀበሏቸውም። ወንድሜ በተለያየ አቅጣጫ ለመሞገት ሞክሯል። የተለያየ ማህበረሰብ ነበር ለማለት ሞክሯል። የሰይጣን ማህበር ናቸው ለማለት ሞክሯል። የተለያየ ማህበረሰብ ናቸው የሚለውን በጭራሽ ምንም ማስረጃ አላመጣልንም። ሰዱቃውያን አምስቱን የሙሴ መጽሐፍ ብቻ ይቀበላሉ ብሎናል። ምንም ማስረጃ የለም። Like የሆነ እንትን ነቢያትን እንደማይቀበሉ፣ I mean የሙታን ትንሳኤ እንደማይቀበሉ በማለት ከሱ በመነሳት ነው argument ለመመስረት የሞከረው። እሱም ስህተት እንደሆነ በአይሁዳውያን መካከል በእነዚህ መጽሐፍት ላይ even እንደው controversy አለ እንኳን ከተባለ በእንትኖቹ መጽሐፍት ላይ ነው። አሁን ወንድሜ በሚሟገትላቸው መጽሐፍት ላይ ነው። ስለዚህ ከዚህ አንጻር በአይሁዳውያን ዘንድ ላይ ያቀረበው argument እንዲሁም ደግሞ የሰይጣን ማህበር ናቸው በማለት ያቀረበው argument፣ እንዲሁም ተቃውሟቸዋል፣ ክርስቶስን አሳደዋል በማለት ያቀረበው argument totally ከምናወራው ሀሳብ ጋር የሚገናኝ አይደለም። የሆነ በቃ ሀሳቡን የሳተ argument ነውና እሱም በጭራሽ እንደ argument ሊቀርብ እንደማይችል፣ ከመጽሐፍት ጋር የተገናኘ ጉዳይ እንዳልሆነ፣ የሰይጣን ማህበር መባላቸው ራሱም አስተካክሏል። አሁን የሰይጣን ማህበር መባላቸው በዮሐንስ ላይ የሚሆን ክርስቶስ ራሱን ፊት ለፊት ማለቱ እንደማይገናኝ፣ በመጀመሪያው century ደግሞ scholars እንደሚናገሩት ሐዋርያት እንዲሁም ደግሞ ኢየሱስ ከሚቃወሙት ከተቃዋሚዎቹ አይሁዳውያን ጋር ተመሳሳይ አቋም እንደውም እንደነበረው scholars እንደሚናገሩ በደንብ አስቀምጫለሁ። ቤተክርስቲያን አባቶችም ደግሞ ስንሄድ በ39ኙ ላይ የተሰካካና የተጣመረ ወጥነት ያለው አቀማመጥ ስንመለከት፣ በወንድሜ በሚቆምለት መጽሐፍት ላይ ግን ቋሚ የሆነ ወጥ የሆነ አቀማመጥ አናይም። በ council ም ደረጃ፣ በአጠቃቀምም ደረጃ ወይም ደግሞ በዝርዝርም ደረጃ ማለት ነው። Even በቤተክርስቲያን አባቶች በሚገርም ሁኔታ ሲያካትቱ ራሱ አንድ ወይም ሁለት፣ በዛ ከተባለ ሶስት መጽሐፍትን ነው ሲያካትቱ የምናገኘው በዝርዝራቸው ውስጥ ማለት ነው። በሚገርም ሁኔታ ማለት ነው። ስለዚህ ከዚህ አንጻር እሱም ደግሞ ያስገቡት ራሱ ደግሞ እርስ በርሱ የማይጣመር ወይ ደግሞ የሚጣረስ ሆኖ እናገኘዋለን። ስለዚህ በጭራሽ እነዚህ መጽሐፍት የአምላክ ቃል አድርገን ልንቀበል የምንችልበት መሰረት የለንም የሚል ሀሳብ ነው ያለኝ። ስለ ውይይቱ በጣም አመሰግናለሁ።
እሺ ወንድማችን ሰከንዶች ነበሩ ስለጨረስክ በአንተ ምርጫ ነው።
ምን ያህል ደቂቃ?
አይ አራት ከ already እየጨረስክ ነበር።
Okay በቃ እሺ፣ ቀጥል።
ያው ጮህ አየው። አሁን እሺ አኬ መቀጠል ትችላለህ። 5 ደቂቃ አለ።
መልካም፣ ጠቅለል ባለ መልኩ ለመናገር ያህል እንግዲህ አስቀድሜ መናገር የምፈልገው ይሄ አስተካክላል ምናምን የምትል ነገር አለች። የሰይጣን ማህበርተኞች ጋር በተያያዘ እኔ ያልኩትን አስቀድሜ ማውቃለሁ። ሁሉም የሰማው ነገር አለ። የሰይጣን ማህበርተኞች ናቸው የተባሉት እንግዲህ እንደ ማጠቃለያ እየሰጠውኝም ስለሆነ ምን አይነት ነገር ልናነሳ የሚገባው አይሁዳውያን እስከ ክርስቶስ መምጣት እስከ ቤተክርስቲያን መመስረት ድረስ የሕግ ጠባቂ ናቸው፣ የመጽሐፉ ጠባቂ ናቸው። Obviously ምንም አልተከራከርኩም፣ እዚህ ላይ የሚያከራክርም ነገር የለም። ከዛ በኋላ ግን የእግዚአብሔር ቃል ተጠብቆ የሚሄደው በየት ነው? በቤተ ክርስቲያን በኩል ነው። የተለያዩ መንግስት ሲጀመር ትፈርሳለች። ክርስቶስ ሁለት የተለያዩ መንግስቶች የሉትም። እግዚአብሔር አምላክ ሁለት የተለያዩ መንግስቶች የሉትም፣ ቤተ ክርስቲያንና አይሁድ ማለት ነው። ምክንያቱም አይሁድ ስለወጣች ክርስቶስን አልቀበልም ስላለች፣ በቤተ ክርስቲያን በኩል ቅዱሳት መጽሐፍት ይጠበቃሉ። አሁን ወንድማችን ቅድም ምን አለን? ለመጽሐፍ ቅዱስ ትልቁ ማስረጃ ይሄ በቃ ይሄ ታሪክ ነው አለ። ታሪክ ከሆነ መጽሐፍ ቅዱስም ራሱም normal ታሪክ ብቻ ሆኖ ነው የሚቀመጠው እንጂ ሕይወት የሚሰጥ መለኮታዊ ነገር ነው ብለን ልንቀበል አንችልም። ምክንያቱም ለመለኮታዊ ነገር ለማይሳሳት ነገር የሚሳሳት ነገር ስለማናቀርብ በዚህ መጽሐፍ ቅዱስ ብቻ በሚል ትምህርት መጽሐፍ ቅዱስ ብቻ የሚል ትምህርት ፕሮቴስታንት ውስጥ አለ። ገና ከመሰረቱ መጽሐፍ ቅዱስ ብቻ የሚልን ትምህርት የያዘ ሰው ማስረጃ ሲባል ከመጽሐፍ ቅዱስ ወጥቶ እነዚህን ሁሉ ነገር ሲዘረዝር ይህን ሁሉ ነገር ያጠፋል። መጽሐፍ ቅዱስ ብቻ የሚለው ትምህርት እኚህን ሁሉ ወንድማችን ያቀረባቸውን እንደው ቢጠቅሙኝ ብሎ ያቀረባቸውን ማስረጃዎች ሁሉ የሚያጠፋበት ሆኖ እናገኘዋለን። So ባለቤቶቹ አይቀበሉትም ምናምን የተባሉ ተብሎ ሲነሳ የነበረ ነገር አለ። እንደማጠቃለያ እየሰጡበት ስለሆነ ማለት ነው። ባለቤቶቹ አይሁዳውያን ሁሉንም መጽሐፍት ይቀበላሉ፣ እኛ የምንቀበለውን ማለት ነው። እሱን ደግሞ አሳይቻለሁ። ያውም ሳሳይ እኮ ማስረጃዎቼ ራሳቸውን ፕሮቴስታንቶቹን አይሁዳውያኖቹን እያደረግኩ ማለት ነው። ከዚህ አንጻር ልንመለከተው ይገባል። ወንድማችን አይቀበሏቸውም ብሎ የተናገረው ከቤተ ክርስቲያን መመስረት በኋላ አይሁዳውያን እነዚህ ናቸው መጽሐፎቻችን እያሉ የሆነ መወሰን ከጀመሩ በኋላ ማለት ነው ያለውን ነገር ይዞ ነው፣ እሱ ላይ ተመስርቶ ነው እንጂ ከቤተ ክርስቲያን በፊት እነዚህ 39ኙ ብቻ ናቸው መጽሐፍቶች የሚል ነገር በአይሁዳውያን ዘንድ የለም። ለዛም ምንም ማስረጃ አላመጣም። ከቅድም ጀምሮ ለናሙና ያህል አንድ ማስረጃ አምጣ ያልኩት ለዚህ ነው። የለም፣ በሌለ ነገር እንዳለ አድርጎ እሱን 39ኙን base አድርገህ ልትነሳ አትችልም brother። ከዚህ አንጻር ልናየው ይገባል። ከመጽሐፍ ቅዱስ ቀኖና ጋር በተያያዘ እንዳልኳችሁ ነው። በቤተክርስቲያን ውስጥ ነው የሚመጡት። በቤተክርስቲያን ውስጥ የመንፈስ ቅዱስ ጠብቆት ይኖረዋል። የእግዚአብሔር ቃል ራሱ የመንፈስ ቅዱስ ጠብቆት ነው የሚያስፈልገው እንጂ የታሪክ አይደለም። ታሪክ እንደ normal supplement ነው። እሺ፣ የሆነ አጋዥ ማስረጃ ተደርጎ ለማያምኑ ሰዎች አሁን እኔ ለአንተ እንዳስረዳው ማስረጃ ሆኖ ይቀርባል እንጂ ዋናው ጠባቂው መንፈስ ቅዱስ ነው። በቤተክርስቲያን ውስጥ ይመጣል ያልኩ ለዛ ነው። መንፈስ ቅዱስ በቤተክርስቲያን ላይ ስለወረደ ማለት ነው። ታዲያ ግን እኮ ይለያያል ተብሎ የተነሳ ነገር አለ። እሱ ላይ ማጠቃለያ ልስጥበት። እርስ በእርስ እንደው ማለት ሁሉ ጊዜ ሊለያይ ይችላል ምናምን ነገር ለተባለው ግን በአይሁዳውያን community ውስጥ ማህበረሰብ ውስጥ የተወሰነ ልዩነት አይተን የለ እንግዲህ በማህበረሰብ ውስጥ ሲቀበሉት የመጡት የሆነ እስትንፋሰ እግዚአብሔር አለ፣ ሌሎቹ ጋር ግን ላይታወቅ ይችላል። እና እግዚአብሔር አምላክ ለዛ community ላይ የእግዚአብሔርን ቃል እንደው ማለት እነዛ community ዎች የያዙ እነዛ ማህበረሰቦች የያዙ ማለት ሌሎቹ ስላልያዙት በቃ የእግዚአብሔር ቃል አይደለም ማለት ግን አይደለም። ልክ እንደዚህ ሁሉ በክርስቲያኖችም ዘንድ የመጽሐፍ ቅዱስ ቀኖናን ስንመለከት open ነው። እሺ፣ ዶግማ ሆኖ አልተቀመጠም። እነዚህ ናቸው መጽሐፍቶች ተብሎ የተዘጋ ነገር የለም። የተለያዩ አካባቢዎች ላይ ከጥንት ጀምሮ የመጣላቸው መጽሐፍ አለ። ለምሳሌ በኢትዮጵያ ቤተክርስቲያን ውስጥ የቤተ እስራኤልን በእነሱ በኩል ሊሆን ይችላል። Obviously ከጥንት ጀምሮ የመጣው ይህ መጽሐፍ ቅዱሳችን ነው። ይሄንን ከጥንት ጀምሮ ይሄንን እስትንፋሰ እግዚአብሔር ቤተክርስቲያን ውስጥ የመጣውን እንቀበላለን። ልክ ለምሳሌ የካቶሊኮችን የምን ስናይ ደግሞ ትንሽ የተወሰነች ልዩነት የሁለት መጽሐፍ ምናምን የሶስት መጽሐፍ እንደዚህ አይነት ነገሮች የተወሰነ ልዩነት ሊኖር ይችላል። የካቶሊክ ደግሞ ከግሪክ ኦርቶዶክሶች ጋር ከዛ አንጻር ያለውን ልዩነት በአይሁዳውያን ዘንድ አስቀድመው እንደነበረው ልዩነት ልናየው እንችላለን። ለዛሬ የነበረን ውይይት በጣም ደስ ይል ነበረ። ያው ጨርሻለሁ። ምስጋና ለማቅረብ ያህል ወንድሜ መተህ ስለተወያየ ምናምን በጣም ደስ ብሎኛል። እግዚአብሔር አምላክ ያክብርልን። Maybe ወደፊት ደግሞ specially ደግሞ በአባቶች ዙሪያ ለማንሳትም የምትፈልገው ነገር ሊኖር ይችላል ይመስለኛል። ትንሽ ነገር ለማንሳት ሞክራል። እነሱን በደንብ እኔ ራሴ አንስተን ብናያቸው በጣም ደስ ይለኝ ነበር። ካለው ሰዓት አንጻር እንትና የምስጋና ነው ባይዜ እያመሰገንኩ ነው ጨርሻለሁ። እና እነሱን አንስተን እና ይሆናል። ሌላ ጊዜ ደግሞ እንዲሁ እግዚአብሔር ፈቅዶ የምትመጣ ከሆነና የምንወያይ ከሆነ ለማንኛውም ለዛሬ anyways
ጥያቄ ጥያቄ መጠየቅ
በዚሁ ለማመስገን እፈልጋለሁ። ማለት በጣም ረዥም ጊዜ ይሆናል ጥያቄ አቅርቦልኝ ነበር ወንድሜና እሺ እወያይሃለሁ ብዬው ግን በጣም ረዥም ጊዜ አቆይቼዋለሁ እና በዚህም ይቅርታ መጠየቅ እፈልጋለሁ። በጣም ሊመቻችልኝ አልቻለም። ያው ዛሬ እግዚአብሔር ፈቅዶ ተወያይተናል እና በጣም ጥሩ ነበረ፣ ጥሩ ውይይት ነበር። ያው ተጠቅማችሁበታል ብዬ አስባለሁ ብዙዎቻችሁ እና የጠቀስናቸውን ወንድሜ የጠቀሰውን እኔም የጠቀስኩትን ማስረጃዎች ገብታችሁ ለማገላበጥ ሞክሩ፣ ለማንበብ ሞክሩ። እስቲ እግዚአብሔር ከፈቀደ ደግሞ ወደፊት ያው መገናኘታችን አይቀርም ብዬ አስባለሁ።
Okay፣ ጥያቄ አትጠይቁም? እንዴት ነው?
ታዳሚ ጥያቄ አታስተናግዱ። የእንትኑ አካሄድ ላይ ትንሽ
እኔ ቸኩያለሁ ግን እሺ ይሁን።
በቃ ሁለት ሁለት ሰው ይበቃል።
ኧረ አንድ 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 ሰው።
አንዳንድ ጥያቄ በእናትህ በጣም ቸኩያለሁ።
እሺ። ማን? እሺ፣ ዮሐንስን መጠየቅ የሚፈልግ ሰው ካለ
እኔ
እሺ፣ እኔ ጠይቀው።
ሰው አለ? ዮሐንስ? እሺ ይቻላል። ቢኒ ቀጥል።
እሺ፣ ምናልባት ዮሐንስ የምጠይቀው ጥያቄ ምንድን ነው? አስቀድሞ ክርስቶስ ከመምጣቱ ከ300 እና ከ280 ዓመት በፊት አይሁዳውያን ይጠቀሙበት የነበረ Septuagint የሚል ወደ ግሪክ የተመለሰ የብሉይ ኪዳን መጽሐፍ ነበራቸው እና ያ መጽሐፍ አሁን አንተ የምትለው 39 መጽሐፍ ቀኖና ብቻ ነበር የያዘው ወይስ ከዛ በላይ ነው የሚለውን እንድትመልስልኝ ነው። ምክንያቱም ስድስት ስድስት ከነገዱ ከ12ቱ የአይሁድ ነገድ የተውጣጡ ስድስት ስድስት ሰዎች ሆኖ 72 ሰዎች ናቸው ያን ወደ ግሪክ የተረጎሙትና ያ መጽሐፍ በዛ ጊዜ የነበረው አሁን እናንተ እንደያዛችሁ 39 ብቻ ነው። ይህን መልስልኝ እስቲ።
እሺ፣ በመጀመሪያ ማወቅ ያለብን ነገር ያ ትክክል ነህ። 7 7 አሜን 6 6 ሊቃናት ከእያንዳንዱ ነገድ ተወጣጥተው ከፓለስታይን ወደ አሌክዛንድሪያ በመላክ ትርጓሜ አዘጋጅተዋል፣ ተርጉመዋል። እና መጀመሪያ ማወቅ ያለብን ታሪኩን ነው ማወቅ ያለብን፣ ለ Septuagint የሚሰጠውን ታሪክ ማለት ነው። በዋነኝነት ደግሞ የ Septuagint ን ታሪክ የሚሰጠን the Letter of Aristeas ነው በዋነኝነት ማለት ነው። ከዚህ በዘለለ ደግሞ አንዳንድ scholars የሚያስቀምጡት ነገር አለ እና ምንድነው በ Letter of Aristeas ላይ ደግሞ የምናገኘው ነገር ምንድነው? በዛ ዘመን የነበረው የግብፅ ሀገር ገዢ የነበረው ቶለሚ መጽሐፍትን ትልቅ library ገንብቶ መጽሐፍትን በዛ ውስጥ ለማስቀመጥ አስቦ ነበረ። ከዛ በኋላ በጣም ብዙ መጽሐፍትን ወደ ግሪክ እያስተረጎመ ነበረ። በዚህ ጊዜ ወደ ፓለስታይን ሲመለከት አይሁዳውያንን እነዚህ የሚጠቀሟቸው መጽሐፍት እንደውም the Letter of Aristeas የሚለን የሙሴ መጽሐፍት ብቻ አምስቱን የሙሴ መጽሐፍት ነው የሚለው፣ እነሱን እንዲተረጉሙ እንደጠየቃቸው በአሪስቲስ በኩል ማለት ነው። እና አይሁዳውያንም ደግሞ ማለት እነዚህ ከፓለስታይን የተውጣጡ 72 ሊቃናት ደግሞ ወደ ሄደው እንደተረጎሙ ትርጓሜያቸውም ደግሞ በጣም ምርጥ እንደነበረ፣ ብቻቸውን ነበር የተረጎሙት እና ምርጥ ትርጓሜ እንደነበረ ታሪክ ይናገረናል። ከዚህ በዘለለ ደግሞ አንዳንድ scholars ቅድም ራሱ ወንድም የተናገረው ኮንሼ የተባለው scholar ከዚህ በዘለለ ከ Letter of Aristeas evidence በዘለለ አይሁዳውያን በዛ ጊዜ የግሪክ ቋንቋ በጣም ሰፊ እንትን ነበረውና በጣም ተንሰራፍቶ ነበርና ምክንያቱም ከዚህ ቶለሚ በፊት Alexander the Great ዓለምን ሲቆጣጠር የግሪክን ቋንቋ በጣም አስፋፍቶ ነበርና በቤተክርስቲያኖች በመቅደስ ውስጥ የተለያዩ ስራዎቻቸውን ወደ ግሪክ ቋንቋ የማስተርጎም ፍላጎት ስለነበራቸው በዚህ ስም ወይ ደግሞ በዚህ በ Letter of Aristeas መንገድ እንዳስተረጎሙ ይናገራል። እና ዋናው ጉዳይ ምንድነው? የ Septuagint translation ከቀኖና ጋር የሚገናኝ ነገር አይደለም። ያው እንደነገርኩ በዛም አለ በዚህ የ translation ጉዳይ ነው። King Ptolemy መጽሐፍትን እንዲተረጉሙ እንዳደረጋቸውና በ library ውስጥ ለማስቀመጥ ማለት ነው እንጂ ከቀኖና ጋር አይሁዳውያን እነዚህን ነው የምንቀበለው ብለው ያስቀመጡበት አይደለም። ወንድሜም ቀደም ብሎ እንደተናገረው እነዚህን ነው ብለን ያስቀመጡበት ነገር የለም ብሏል አይደለ? አዎ፣ በተሰባስበው ልክ እንደ ቤተክርስቲያን council ቀደም ብዬ ተናግሬ ያለው ተሰባስበው ምናምን ነገር ያስቀመጡበት ነገር የለም። እንደዚህ አይነት ባህል የለም በአይሁዳውያን ማህበረሰብ ዘንድ። ነገር ግን ራሱ ኮንሼ የሚባለው scholar እንደሚናገሩ ቀኖና በአይሁዳውያን ዘንድ ከጊዜ ወደ ጊዜ እየተጠቀሙባቸው ከወጡበት እዛ process ነው የሚለው። ይሄ ምንድነው ቀኖናን ስርዓት ማለት ነው። እና በዚህ process አይሁዳውያን በማህበረሰቦቻቸው መካከል በተለያዩ ዘመናት ውስጥ እየተጠቀሙ እየተጠቀሙ የመጧቸው መጽሐፍት እንደሆኑና በዛውም የተቀበሏቸው እንደሆኑ ይናገራል። ስለዚህ Septuagint ን አንስተን Septuagint መጀመሪያ ማወቅ ያለብን Septuagint የረዥም ዓመት ስራ ነው። የአንድ ቀን ወይ የአንድ ሌሊት ስራ አይደለም። በመጀመሪያ ደግሞ የተተረጎሙት Pentateuch ናቸው። ምናልባት ደግሞ እነዚህ 70 ሊቃናት ምናልባት ከአንዳንድ የቤተክርስቲያን አባቶች ምንጭ አንጻር ኔቪ የሚባለው ወይ ደግሞ የነቢያትን መጽሐፍም ተርጉሞ ሊሆን እንደሚችል ይገመታል ከአንዳንድ የቤተክርስቲያን አባቶች አንጻር ማለት ከተናገሩት አንጻር ማለት ነው። ነገር ግን በጣም ከጥንታዊና ከባለቤቶቹ ማስረጃ አንጻር ላይ ከ The Letter of Aristeas፣ ከጆሲፈስ፣ ከፊሎ ከነዚህ ማስረጃዎች አንጻር ግን አምስቱን ብቻ እንደተረጎሙ ነው የሚናገረው። ከዛ በኋላ ግን ይህ translation በጣም እየተስፋፋና በአሌክዛንድሪያ በተለይ ደግሞ በአሌክዛንድሪያ በነበሩ Jews በጣም ትርጓሜው እየበዛ እንደመጣና እስከ first century BC ላይ እስከ 100 ምናምን ድረስ የዘለቀ ትርጓሜ እንደነበር ይነገርለታልና የአንድ ሌሊት ስራ አይደለም። ወይ ደግሞ በ apocryphal ኦቹም ጭምር፣ apocryphal የሚለው ቃል አልጠቀመው፣ ግን 17ቱ መጽሐፍ ጭምር በ72ቱ ሊቃናት የተተረጎሙ አድርጎ ማሰብ ትክክል አይደለም እና የረጅም ዓመት ስራ ነው። Just translation ነው። የሆነ እንቀበላቸው መጽሐፍቶች ናቸው ብለው የተረጎሙት ትርጓሜ አይደለም። ወንድሜም እንደ argument አላነሳውም፣ ያው ያውቀዋል ብዬ ስለማስብ ማለት ነው። ይሄ ነው።
እሺ ጥሩ። አኬን
Okay፣ የሚልበት ነገር ካለ አይ፣ በዚህ ላይ ሀሳብ የሚሰጥ ከሆነ ይስጥበት።
Okay፣ ሀሳብ ይሰጣል እንደዚህ አይደል?
Yeah, yes፣ ችግር የለውም፣ መስጠት ትችላለህ፣ ችግር የለውም።
ጥያቄ ያለው ሰው ካለ ግን ማለት ከሌለ በዚሁ ዝም ብዬ አንደኛዬን ማጠቃለያውን እንዳደረገው ማለት ነው። ጥያቄ የሚጠይቅ ሰው ከሌለ የተወሰነ እንትን ስለሚሆን ምንድነው ወደ አንዱ ቦታ ብቻ ሊያጋድል ይችላል። እሱ ተጠይቆ እኔ ሳልጠይቅ የምቀር ከሆነ የእሱን ይህንን እዚሁ ሀሳብ ላይ ተመስርቼ ብቻ አንዳንድ ነገሮችን እንድናገር ማለት ነው። ጥያቄ ያለው ሰው ግን አለ? ከሌለ ያው ትንሽ ነገር ብቻ ተናግሬ እንዳቆም ቶሎ ማለት ነው። ጥያቄ ያለው ሰው አለ ለእኔ?
ያለ አይመስለኝም። ቀጥታ ወደ ሀሳብ ግባ።
ለዛ በቃ እሺ፣ በወንድሜ ላይ ተነስቼ እኔ ደግሞ አንዳንድ ነገር ለማለት ልሞክር። ወንድማችን አሁን የተናገረው ነገር አብዛኛው ትክክል ነው። አብዛኛው የግሪክ መጽሐፍት እንግዲህ የ Septuagint ስንል ግዴታ በ72ቱ የአይሁድ ሊቃውንት ናቸው፣ በዚህ የራሳቸው አይሁዳውያኖች ናቸው እና በእነሱ ቀጥታ የተተረጎመ ነው። እንደ ሙሉ በሙሉ በእነሱ ብቻ የተተረጎመ ማለት አይደለም። በተለያየ ጊዜ ነው የተተረጎመው። ግን የግሪክ መጽሐፍ generally በብዙዎች ዘንድ ያው በቃ Septuagint ተብሎ ይታወቃል። ያ Septuagint የተባለው መጽሐፍ ቅዱስ ግን አሁን ወንድማችን apocryphal ብሎ የጠራቸው ማለት ነው። ወይም ደግሞ በእኛ መጽሐፍ በእኛ ክርስቲያን ውስጥ ወይም ደግሞ በ normal ኡ መጽሐፍ ቅዱስ የሆኑት ማለት ነው። እነሱ ተካተዋል አልተካተቱም? Obviously የተካተቱ ናቸው። ወደ ግሪክ ተተርጉመዋል። ሲተረጎሙም እንደ መጽሐፍ ቅዱስ ነው። በዚህ እሺ፣ እንደ መጽሐፍ ቅዱስ ነው። Apocryphal የሚለውን ነገር ቅድም ወንድሜ እንደው ከአባቶች እስቲ አንድ እንኳን እንደዚህ ብሎ እንደዛ ብሎ እንደዚህ ብሎ ተብሎ የተነሳ ጥያቄ አለ አይደለ? ከአባቶች ጋር በተያያዘ እኔ መሰረታዊ ብዬ ያነሳሁት አንድ ሀሳብ አለ። እሱም ምንድን ነው? ጥንት ላይ ጥንት ቤተክርስቲያን ይዛ የነበረችው መጽሐፍ ምን ይመስላል የሚለውን ነገር ከ manuscript ኦቹ አይተናል። ከ manuscript ኦቹ ስንመለከት ይህ ከአይሁዳውያን ከፕሮቴስታንቶች መጽሐፍ ቅዱስ ጋር ጭራሽ ግንኙነት የለውም። በጌታ ስም ጭራሽ አይገናኝ የለም። የፕሮቴስታንቶች የሚባል ቀኖና እዛ በዛ ሰዓት በመጽሐፍ ቅዱስ ደረጃ ማለት ነው ቤተክርስቲያን ውስጥ የለም። Septuagint የሚባለው ግን ከእሱ ነው በዋናነት። ሌሎች ሌሎች የፔሺታ Syriac ምናምን ቢኖሩም የግዕዙም ቢኖርም በዋናነት ግን circulate ሲያደርግ የነበረው በተለያዩ አብያተ ክርስቲያናት ዘንድ የግሪኩ መጽሐፍ ቅዱስ ነው። እና 39ኙ መጽሐፍ ብቻ ነው ወይ የያዘው ብሎ ጠይቆ ነበር ወንድሜ ቢኒ፣ እና እሱን ምንም አልመለሰም። 39 ነው የያዘው አልያዘም የሚል ነውን ነገር ምናልባት ሰማ ሳስቼ ዘሉኝ ከሆነ ባላቅም አዎ 39 ነው ብሎ በድፍረት ሊናገር አልቻለም ይመስለኛል። ሊናገርም አይችልም። ምክንያቱም ይሄ ነው 39 መጽሐፍ ነው ተብሎ የሚታወቅ ነገር እንደዚህ አይነት ነገር የለም። የተለያየ community ውስጥ የተለያየ ነው ያለው መጽሐፍ። እንዳልኳችሁ የጠቀስኩት የራሳቸውን የአይሁድን scholar ነው። አይሁድ ማለት ፕሮቴስታንት ነው ማለት ከምን አንጻር? ከእምነት አንጻር አይደለም ወንድሜ፣ በሌላ ነገር እንዳትረዳብኝ፣ ከመጽሐፍት አንጻር። እነዚህ አይሁድ ደግሞ የትኞቹን አይሁድን ነው? ከቤተ ክርስቲያን በፊት የነበሩትን አይሁዳውያኖች አላልኩም። ከቤተ ክርስቲያን በኋላ የክርስቶስ ተቃዋሚ የሰይጣን ማህበርተኞቹ አይሁዳውያንን ማለት ነው። የሰይጣን ማህበርተኞቹም ፕሮቴስታንቶቹም የሚቀበሉትን መጽሐፍ ቅዱስ በታሪክ ውስጥ አናገኘውም፣ በቤተክርስቲያን ውስጥ ማለት ነው። የምናገኘው የት ነው? ራሳቸው አይሁዳውያን ጋር ነው። ራሳቸው የሰይጣን ማህበርተኞቹ ጋር ብቻ ነው። የሰይጣን ማህበርተኞቹ አላቸው እንደዚህ እንደዚህ ብለዋል ቅድም ወንድሜ። የሰይጣን ማህበርተኞች ያልኩት በዚህ እኔ አይደለሁም፣ ጌታ እኮ ነው። ከአንዴም ሁለቴ በዮሐንስ ራእይ ላይ ብቻ ሁለቴ ነው በዚህ የሚናገራቸው። ወንጌል ላይ ደግሞ የዲያብሎስ ልጆች ብሏቸዋል አይደል? ትክክል ነው። ግን በተለይ ራእይ ላይ ያላቸው ነገር ደግሞ በጣም ተገቢ ነው። ምክንያቱም ከክርስቲያን በኋላ ያለው ነገር ስለሆነ እሱ ላይ በጣም focus ልናደርግ ይገባል። ስለዚህ ይሄ ነገር ያለው ማስረጃው የቱ ጋር ነው ስትሉ ወንድማችንም አሁን በተደጋጋሚ ያነሳው ማስረጃ ኬት ነው? አይሁዳውያን ነው መጀመሪያ ማየት አለብን አለ። የትኞቹ አይሁዳውያን? የሰይጣን ማህበርተኞች የተባሉት አይሁዳውያን። ስለዚህ ዋናው ማስረጃዎች አለን የሰይጣን ማህበርተኞቹ ናቸው እያለን ነው። ምክንያቱም ክርስቶስ ነው ያላቸው፣ እኔ አይደለሁም፣ አክሊል አይደለም፣ ከኪሴ አውጥቼ ስም አልለጥፍም። እኔ ግን የጌታን ቃል አንስቼ ስናገር ወንድማችን የጠቀሰው ከሰይጣን ማህበርተኞች ነው። እኔ ደግሞ ከክርስቶስ አካል ከሆነችው ቤተ ክርስቲያን የእውነት አምድና መሰረት እሷ ናት ብሎ ቅዱስ ጳውሎስ ከመራኝ ቤተ ክርስቲያን ስጠቅስ የነበረው ወይም ደግሞ ማስረጃ አድርጌ ያቀረብኩት እሷን ነው። So ከዚህ አንጻር እንመለከት የመጽሐፍ ቅዱስ ቀኖና by the way እንደውም እኔ የሆነ የ demonic ነገር ነው ብዬ ራሱ አምናለሁ። ይህንን ቀኖና ማለት ነው፣ የሰይጣን ማህበርተኞቹን ቀኖና ሰይጣናዊ ነው ብዬ አምናለሁ። ምክንያቱም የእግዚአብሔርን ቃል ሆን ብለው ስለተቃወሙ፣ የእግዚአብሔርን ቃል ሆን ብለው እየተቃወሙ ስለሆነ። ለዚህ እኮ ለምሳሌ እኔ ጥንታዊ አሁን ብሩስ ምናምን ምናምን እየተባለ የቅርብ ጊዜ የፕሮቴስታንቶችን ለመጥቀስ ሞክሯል ወንድሜ፣ ችግር የለውም። እኔ ሙሉ በሙሉ እንደው ተዋቸው በቃ እያልኩ አይደለም፣ ጥቀሳቸው። ከዚህ ጉዳይ ጋር በተያያዘ እንዳትረሱ፣ እኔ ስጠቅስ የጠቀስኩለት እሱ የሚቀበለውን በእሱ እምነት ውስጥ ያሉትን ሰዎች ነው እያነሳው እንደ ማስረጃ ስሰጠው የነበረው። Purposely እኔ ለውይይት ስገባም ይህንን ነገር አስቤበት ስለገባው ማለት ነው። በዋናነት እንደዚህ ለሱ ማስረጃ እንዲሆን አድርጌ እነዚህ አይነት ሰዎችን ሳቀርብ እናያለን። በዋናነት at least ሙሉ በሙሉ ባይሆንም። ከዛ ውጪ ግን even እኔ በጣም የ manuscript ኦችን ራሱ ማስረጃ ብዬ የሰጧችሁ መጽሐፍ የለም ማለት የ manuscript ኦችን የሆነ ምንድነው Early Biblical Canon List ተብሎ የተቀመጠ የሚል መጽሐፍ አለ። እሱ መጽሐፍ ራሱ በፕሮቴስታንቶች የተዘጋጀ ነው። ከሱ መጽሐፍ ላይ ነው manuscript ኦቹንም አምጥቼ ሲሰጣችሁ የነበረው። So ከዛ አንጻር ልንመለከተው ይገባል። እና መሰረታዊ ነገር አንድ ነገር ልንገራችሁ፣ demonic ነው ብዬ የማስብበትን አንድ የረሳሁትን ነገር አስታውሱ። ያ የመጨረሻ ነው፣ ቶሎ ለመጨረስ እሞክራለሁ። በጣም ይቅርታ። ከምን አንጻር ነው እንደዚህ ብዬ የምናገረው? የእግዚአብሔርን ቃል ቆርጠው ጥለዋል። ምክንያቱም ጥንታዊው ሰማዕቱ ዮስቲን ምን ብሎ ሲናገር ተመልክተነዋል። Dialogue with Trypho ላይ chapter 71 ላይ መጽሐፍትን ቆርጠው አወጡ እኮ ነው የሚለው። ከ70 ሊቃናት ውስጥ ከ70 ሊቃናት ተርጓሚ ውስጥ ነው የሚለው። ከ1800 ዓመት በፊት የነበረ አስባችሁታል። ያ ሰው ምን ብሎ ነው የተናገረው? ለጌታ ኢየሱስ ማስረጃ ስለሚሆኑ ቆርጦ አወጣቸው ብሎ ነው የሚናገረው። ቆርጠው አወጧቸው። ስለዛ ቆርጠው የሚያወጡ ከሆነ ምንነት ነው? ይሄ ሰይጣናዊነት ነው። ሰይጣናዊነት ከሆነ የቀኖናው ራሱ መሰረት ሰይጣን ነው ብዬ አምናለሁ። Personally እኔ ማለት ነው። የግሪክ ኦርቶዶክሶች by the way አንዳንድ ጊዜ አንዳንድ የግሪክ ኦርቶዶክስ መምህራን በዚህ መልኩ በዚህ ልክ ሲናገሩ ሰማለሁ። Demonic ነው ብለው ይናገራሉ። ይህንን ቀኖና ማለት ነው። ቆርጦ ቆርጦ የመጽሐፈ ጥበብን ያነሳ ነው እንዲሁ አይደለም። መጽሐፈ ጥበብ ምዕራፍ 2 ላይ ለምሳሌ ስንመለከት ቀጥታ ስለ አይሁዳውያንና ስለ ክርስቶስ ኢየሱስ ሲናገር
ታጥርልኛለህ ወዳጄ?
ልፍቀድልህ? እሺ ግባ። እሺ መሀል ላይ ግን እንትን እንዳይል
አይ አይ ትንሽ አሳጥረው ረዘመብኝና እየቸኮልኩ ስለሆነ ነው። Please።
በቃ እሺ፣ ከዚህ አንጻር ልንመለከተው ይገባል። I mean ስለ ክርስቶስ የተነገሩትን ነገሮች ቆርጦ የማውጣት ነገር ስላለ ማለት ነው። ለማንኛውም ግን የመጽሐፍ ቅዱስ ማስረጃችን ቤተክርስቲያን እንጂ ታሪክ አይደለም። ታሪክ ሆነ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ሳይሆን የታሪክ መጽሐፍ ሆኖ ነው የሚቀረው። ልክ እንደ አንድ ንጉስ ታሪክ ሆኖ የእግዚአብሔር ታሪክ ተብሎ መቀመጡ የማይቀር ነው ማለት ነው። እና ሕይወት የሚሰጠው መጽሐፍ የእግዚአብሔር ቃል መጽሐፍ ቅዱስ ግን ሕይወት ከምትሰጠው ቤተክርስቲያን የወጣ ነው። ሕይወት በሚሰጠው መንፈስ ቅዱስ የተጠበቀ ነው። አመሰግናለሁ።
በጣም ነው የማመሰግነው ለውይይቱ። ያው ስለታደማችሁ ታዳሚዎቻችንም በጣም thank you። በቃ እዚሁ ላይ ነው የምንጨርሰው አይደለ?
Okay፣ እሺ፣ በቃ እግዚአብሔር ያክብርልን። ጆን በጣም ነው አመሰግነው ወንድሜ።
መልካም ጊዜ።
Please ሌላ ጊዜ እንገናኛለን።
መልካም።
እግዚአብሔር ያክብርህ። እሺ ወንድሜ። ምናልባት ግን እዚህ ላይ ደግሞ maybe ቢነሱ ተብሎ የምታስቧቸው የሆነ ጥያቄ ነገር ካለ ትንሽ ደቂቃ መቆየት ይችላሉ። 10 ደቂቃ ምናምን 10 ደቂቃ ማለት በራሳቸው ከክርስቲያኖች ማለት ነው። ጥያቄ ከክርስቲያኖች ከሌላ ቤተ እምነት ሳይሆን ከክርስቲያኖች እዚህ ነገር ላይ somehow clear ቢሆን ተብሎ የሚታሰብ ነገር ካለ።
ምናልባት አኬ እዚህ ላይ በመዝሙር 100 ማን ነው በመዝሙር 40 ቁጥር 6 ላይ ያለው ቃል ስጋን አዘጋጀህልኝ የሚለው በአይሁዳውያን መጽሐፍ ጆሮቼን ከፈትክልኝ ነው እና እነሱ በራሳቸው ይህንን ቃል ከ Septuagint መጠቀማቸው የአይሁዳውያን መጽሐፍ ለመቆራረጡ ወይም ደግሞ ቃላቶች ለመውጣቱ ማስረጃ አይሆንም ወይ የሚል ሀሳብ አለ።
በጣም በጣም ትልቅ ማስረጃ ነው የሚሆነው። By the way በጣም ብዙ ያልተነሱ ሀሳቦች አሉ። አሁን ከኔ በተለይ ከኔ አንጻር ማለት ነው። ሌሎች ተጨማሪ እስካሁን ያነሳናቸው እንግዲህ ለውይይቱ በቃ በቂ ነው በሚለው እንሂድ እንጂ ሌሎች ሊነሱ በጣም የሚችሉ በጣም ብዙ ሀሳቦች አሉ። አሁን ኢዮብ ያነሳው ነገር የአይሁዳውያን እንትን ቅድም ያልኳችሁ ነገር አለ። በግሪክ ኦርቶዶክስ ቤተክርስቲያን ውስጥ ያሉ አንዳንድ መምህራን እንደዚህ ይላሉ ብዬ ነገርኳቸው። Demonic ነው ራሱ የአይሁዳውያን መጽሐፍ ቅዱስ። ጌታዊ እኔ በእርግጥ ብዙ ሰው እንደዛ አይልም አይደል? ግን እንደዛ ብሎ እስኪናገሩ ድረስ እኔ ራሴም ደግሞ personally ም እንደዛ አምናለሁ። ከምን አንጻር ካልን አንደኛ መጽሐፍትን ቆርጦ ከማውጣታቸው ስለ ጌታ የተነገሩ ነገሮችን ቆርጠው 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 አውጥተዋል። በመቶ ምናምን ክፍለ ዘመን በመቶ ምናምን ዓመተ ምህረት ላይ የነበረው እኮ ሰማዕቱ ዮስጢን ነው by the way ይህንን ነገር ሲናገር የምንመለከተው። ለታሪኩ በጣም ቅርብ የሆነ ሰው ማለት ነው። ክርስቶስ በመጣበት ዘመን አካባቢ ላይ የነበረ ሰው በዛ ሰዓት የነበረውን ነገር አይቶ ቆርጣችሁ አወጣችሁ ብሎ የተናገረ ሰው ነው። ከዚህ አንጻር አንደኛ የእግዚአብሔርን ቃል በመቁረጥ ሰይጣናዊ ናቸው። ውስጥ ራእይ ራሱ ሆኖ ለምሳሌ መዝሙረ ዳዊት አለ። ግን መዝሙረ ዳዊት ምዕራፍ 40 ቁጥር 6 ላይ አሁን እንደተናገርከው ቅዱስ ጳውሎስ ጠቅሶታል። በመንፈስ ቅዱስ ተመርቶ ምን ብሎ ነው የጠቀሰው? ስጋን አዘጋጀህልኝ ብሎ። ስጋን አዘጋጀህልኝ የሚለውን ግን አይሁዳውያን አውጥተዋል፣ ቆርጠው ተበክሏል። ወይ purposely አውጥተውታል፣ ቆርጠው አውጥተውታል። እንግዲህ ቅዱስ ጳውሎስ እየጠቀሰ ሲያስተምርበት፣ ወይም ደግሞ ተበርዟል። ሆን ብለው ሳይሆን በቃ በታሪክ ሂደት ውስጥ ተበርዟል። አሁን ቅድም ወንድማችን ታሪክ ነው ማስረጃችን ብሎ የለ? በታሪክ ውስጥ እንደዚህ አይነት እንግዲህ ታሪክ ሁሌም ቢሆን infallible ሊሆን ስለማይችል፣ ሁሌም fallible ስለሆነ ሊሳሳት ስለሚችል እነዚህን ነገሮችም እንደዚህ ተበክለው መጥተዋል ማለት ነው። ስለዚህም የተበከለ የእግዚአብሔር ቃልን ይዘዋል ማለት ነው። ወደኛ ቤተክርስቲያን ተመለስ፣ ስጋን ግን አዘጋጀህልኝ ይላል መዝሙር 46 ላይ። ኢትዮጵያ ውስጥ ያሉ ፕሮቴስታንቶች መጽሐፍ ቅዱሳቸውን ሲገልጡት ስጋን አዘጋጀህልኝ የሚል ተቀምጦላቸዋል። የውጭ መጽሐፍቶችን ስትመለከቱ ጆሮቼን ከፈትክልኝ ነው የሚለው። ስጋን አዘጋጀህልኝ የሚል የለም። ጆሮቼን ከፈትክልኝ። የአይሁድን መጽሐፍ እንግዲህ ከዛ የሚተረጎሙበትንም ስትመለከቱት ልክ እንደዚሁ ጆሮቼን ከፈትክልኝ ይላል እና የተበከለ የተበረዘው የመንፈስ ቅዱስ ጠብቆት የለውም። አይተዋል። ቤተ ክርስቲያን ሲሆን ግን በቤተክርስቲያን በኩል ቤተክርስቲያን የምትሰጠን በዚህ መልኩ ትቀበላለህ። ለእነዚህ ሰዎች ማስረጃ ይሆን ዘንድ ታሪክን እንዲህ ታጣቅሳለህ እንጂ የመጽሐፍ ቅዱስ መሰረቱ የእግዚአብሔር ቃል መሰረት ታሪክ አይሆንም። የእግዚአብሔር ቃል መሰረት ታሪክ ሳይሆን ቤተ ክርስቲያን ናት። ምክንያቱም መንፈስ ቅዱስ በቤተክርስቲያን ውስጥ ስለሚሰራ ማለት ነው። ሌሎችንም በዚህ ማንሳት ይቻላል እኮ ከዚህ ጋር ተያይዞ። ምናልባት ግን ከገባ አይቀር ጥያቄ ያለው ሰው ካለ እሰየው፣ ካልሆነ ግን አንዲት ነገር አንስተን ለማየት እንሞክር። Maybe ጥያቄ ያለው ሰው ካለ ግን መጀመሪያ ጥያቄ ይሻላል።
Okay፣ እዚህ ጋር አንድ ጥያቄ ነበረ። ይሰማል?
እሺ፣ ይቅርታ ይቅርታ፣ ምን አላችሁ? እዚህ ጋር እኮ እያወራሁ።
Okay፣ አንድ ጥያቄ ነበረኝ። ይሰማል?
እሺ ብሪት ቲኪ አንተ ነህ እንዴ? እሺ።
እዚህ ጋር ሁለተኛ ቆሮንቶስ ላይ፣ ለሁለተኛ ቆሮንቶስ ምዕራፍ 16 ላይ ያለውን እዛ ጋርም የሆነ የማይገናኝ ተቆርጦ የወጣና የተቀየረ፣ ይሄ definitely የተቀየረ አማርኛ አለ። ለእግዚአብሔር ቤተ መቅደስ ከጣዖት ጋር ምን የእግዚአብሔር ቤተ መቅደስ ከጣዖት ጋር ምን መጋጣጠም አለው ብለው ነው እነሱ የጻፉት። ግን ለእግዚአብሔር ቤተ መቅደስ ሳይሆን የእግዚአብሔር ታቦት ነው የሚለው የድሮ መጽሐፍ ነው። ስለዚህ ነገር አንድ ነገር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16።
አይ እንትን ነው ምን እሱ ያው ሐዲስ ኪዳን ላይ ስለሆነ ያው የተወያየንበት ርዕስ more focus የምናደርገው የብሉይ ኪዳን ቀኖና ላይ ከመሆኑ አንጻር ነው። የሐዲስ ኪዳን መጽሐፍት ላይ ጠቅለል ባለመልኩ ለመመልከት እንሞክር። አሁን ይችኛዋን ጥቅሷን ብቻ ሳይሆን ጠቅለል ባለመልኩ ስንነጋገር በጣም ብዙ በፕሮቴስታንቶቹ ዘንድ እጅግ በጣም ብዙ የመጽሐፍ ቅዱስ version ኖች አሉ። By the way በተለይ የእንግሊዘኛዎቹ ምናምን በጣም ብዙ አሉ። እርስ በርስ አብዛኛው ይለያያል። እንግዲህ ይህ የሚፈጠርበት ምክንያት እንግዲህ ከሆነ manuscript ላይ ተረጎምን፣ ከሆነ manuscript ላይ ተረጎምን ከሚለው አንጻር የመጣ ሊሆን ይችላል። የሆነ የተወሰነ ከተርጓሚዎቹ ሊሆን ይችላል። አንዳንዶቹ ደግሞ ልክ እንደነ Jehovah's Witness ያሉ ሰዎች ቤተ እምነቶች ደግሞ ሆን ብለው ቃላትን እንትን ይላሉ፣ ያበላሻሉ፣ ለራሳቸው እምነት እንዲመች እያደረጉ ማለት ነው ይጽፋሉ። እና ከዚህ አንጻር ልንመለከተው እንችላለን። እና ያው የእግዚአብሔር ታቦት የሚለው አዎ አንድም አንድም እየተባለ በዚህም በዛም ሊታይ ይችላል። ለማንኛውም ግን እንደዚህ አይነት መለዋወጦች ሊኖሩ ይችላሉ። በአዲስ ኪዳን ላይ የሆነ የእምነት መግለጫ ሊሆን የሚችለውን ነገር የማጣመም ነገር ሊፈጠር ይችላል። Obviously አሁን ያው ርዕሱ የብሉይ ኪዳን ላይ ብቻ ስለሆነ ነው እንትን እያልኩ ያለሁት። እስኪ ምናልባት የብሉይ ኪዳን ላይ ጥያቄ ያለው ሰው ካለ ግን ልስማና ወይ ደግሞ ዝም ብዬ እኔ አንዳንድ ነገሮችን ልበላችሁ ጠቅለል ያለ ሀሳብ ምናልባት የሚጠቅማችሁ ከሆነ ማለት ነው። ከዚህ ከብሉይ ኪዳን መጽሐፍት ቀኖና ጋር በተያያዘ ጥያቄ ያለው ሰው እስከዛ ያስባል ጥያቄውን። አንደኛው ቅድም ያነሳሁት ነገር ነው። የብሉይ ኪዳን መጽሐፍት ከብሉይ ኪዳን መጽሐፍ ቀኖና ጋር በተያያዘ በሐዲስ ኪዳን መጽሐፍት መጠቀሳቸው አንድ ነገር ነው ብዬ አንስቼ ነበረ። ከዛ ውስጥ አንዱ ያነሳነው ነገር ምንድነው? መጽሐፈ ጥበብን ነው። መጽሐፈ ጥበብን አንዴ እስቲ እንመልከተው። ያው ቅድም በደንብ ስላላየ ነው። እንዲህ ይላል፣ ኑ ጻድቁን እንግደለው ይላል። ምን እንበለው? እንግደለው። ማንን? ጻድቁን። በእኛ ጭንቅና ጽኑ ሆኖብናልና ስራችንንም ይቃወማልና ሕግ በማጣታችንም ያሽሟጥጠናልና የትምህርታችንንም በደል ይሰብካልና በማለት ይናገራል። ማቴዎስ ወንጌል ምዕራፍ 23 አስታውሳችሁት? ፈሪሳውያንን ሲወቅሳቸው እናንተ ግብዞች፣ እናንተ ደንቆሮች፣ እናንተ ዕውሮች እያለ ሲወቅሳቸው እንመለከታለን። ከምን አንጻር ነው? ከሚያደርጉት ነገር አንጻር። ገና ከቁጥር 1 ጀምራችሁ ትመለከቱ ጸሐፍትና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህም የሚናገሯችሁን አድርጉ ይላቸውና የሚናገሩትን ግን አያደርጉትምና አትከተሏቸው ይላል። ስለዛም በውጫችሁ አምራችሁ መታየት ትፈልጋላችሁ፣ ውስጣችሁ ግን ባዶ ነው አይነት ነገር ይናገራቸዋል። በዚህ መልኩ ሲዘልፋቸው እናያለን። ስለ ክርስቶስ ምን ያህል የተነገረ ቃል እንደሆነ እንድታዩ ነው። የሐዲስ ኪዳን መጽሐፍ እንደምታነቡ ነው በዚህ የሚሰማችሁ መጽሐፈ ጥበብ ስታነቡ በተለይ ይህን ክፍል እና ከብሉይ ኪዳን መጽሐፍት ውስጥ የዚህን ያህል clear የሆነ prophecy እኔ አላየሁም። የዚህን ያህል ግልጽ የሆነ አሁን እነ ትንቢተ ኢሳያስ በጣም clear አይደሉ? ደስ የሚሉ ትንቢቶች ናቸው አይደለ? በጣም ግልጽ ናቸው። መጽሐፈ ጥበብ ይሄ ምዕራፍ 2 ደግሞ በጣም ነው የሚያስገርመው። ይቀጥልና እንደዚህ ይላል፣ እግዚአብሔርን ማወቅ በእኔ አለ ይላል። ጻድቁ ማለት ነው። ምን ይላል? እግዚአብሔርን ማወቅ በእኔ አለ። ማቴዎስ ወንጌል ምዕራፍ 11ን ያስታውሰናል ቁጥር 27 ከአብ በቀር ወልድን የሚያውቅ የለም ይልና ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም። ስለዚህ አብን ማወቅ በማን ዘንድ ነው? በወልድ ዘንድ ነው። ይቀጥልና ደግሞ እንዲህ ይላል፣ ወደ መጽሐፈ ጥበብ ስመልሳችሁ ራሱንም የእግዚአብሔር ልጅ ያደርጋል። ስለዚህ እንግደለው ነው። ራሱንም ምን ያደርጋል? የእግዚአብሔር ልጅ። ምን አስታወሳችሁ? ዮሐንስ ወንጌል ምዕራፍ 19 ቁጥር 7 አይሁድ መልሰው ምን ሲሉ ምን በማለት ተናገሩ ይላል? እኛ ሕግ አለን፣ እንደ ሕጋችንም ሊሞት ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና። ምን አድርጓል? የእግዚአብሔር ልጅ አድርጓል። መጽሐፈ ጥበብ ምንድን ነው ያለው? ራሱን የእግዚአብሔር ልጅ ያደርጋል፣ እንግደለው። ይቀጥልና ደግሞ እንዲህ ይላል፣ እግዚአብሔርም አባቱ እንደሆነ ይመካል ይላል። እግዚአብሔርም ምኑ እንደሆነ? አባቱ እንደሆነ። ስለዚህ እንግደለው ነው። ምን ያስታውሳችኋል? ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉ ነበር ይላል። በስተመጨረሻ ምን ሲል እናያለን? ቁጥር 18 አካባቢ መጽሐፈ ጥበብ ምዕራፍ 2 ቁጥር 18 እውነተኛ የእግዚአብሔር ልጅ እስከሆነ ያድነው፣ ከሚቃወሙትም እጅ ይታደገው እያለ ሲናገር እናያለን። የማቴዎስ ወንጌል ምዕራፍ 27 ቁጥር 43 የሆነ ቃል በቃል የተቀመጠ የሚመስለው የእግዚአብሔር ልጅ ነኝ ብሏልና ከወደደውስ አሁን ያድነው ተብሎ ብለው ሲያፌዙበት እንደነበረ ማለት ነው። ይሄ የሆነ ቃል በቃል ነው የተፈጸመው ይሄ ትንቢትና ሰው አይሁዳውያን ይህንን መጽሐፍ ብለው ሊቀበሉት ይችላሉ? ጌታን ከሰቀሉት በኋላ መጽሐፋቸው ውስጥ ደግሞ ይህ ነገር ግልጽ ሆኖ ሲቀመጥ obviously ሊቀበሉት አይችሉም። ስለዚህ ምንድነው ማድረግ ያለባቸው? ደግሞ ይህ መጽሐፈ ጥበብ ከክርስቶስ መምጣት በፊት የተጻፈ እንደሆነ ሁሉም ይስማማበታል። ስለዛ ምንድነው ማድረግ ያለባቸው? አውጥተው ቆርጠው መጣል ያላቸው option ይሄ ነው እና ሰይጣናዊ የሆነ ቀኖና ነው ከምንልበት ምክንያት አንዱ ይሄ ነው። Demonic ነው የምንልበት አንዱ ምክንያት ይሄ ነው እና so ከዚህ አንጻር ነው ይገባል። ሌላ አንድ የጠቀስኩላችሁ ጥቅስ ነበር አይደለ? ዮሐንስ ራእይ ምዕራፍ 8 ላይ ያለውን ቃል አንስተን ተመልክተን ነበረ። ራእይ 8:2 ላይ በእግዚአብሔር ፊት የሚቆሙ ሰባት መላእክት እንዳሉ ይናገራል። ሌላ ምን በማለት ደግሞ ሲናገር እናያለን። የወርቅ ጥና ይዞ ይላል መልአኩን ማለት ነው። በመሰዊያው አጠገብ ቆመ፣ በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳኑ ሁሉ ጸሎት እንዲጨምርም ብዙ ዕጣን ተሰጠው ይላል። የዕጣኑም ጢስ ከቅዱሳኑ ጸሎት ጋር ከመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ይህንን ይዛችሁ መጽሐፈ ጦቢት ላይ ስትሄዱ ምዕራፍ 12 ቁጥር 15 ላይ የቅዱሳንን ጸሎት ከሚያሳርጉ በገናናውና በቅዱሱ ጌትነት ፊት ከሚቆሙ ሰባቱ መላእክት አንዱ መልአክ እኔ ነኝ ይላል። እኔ ሩፋኤል ነኝ ይላል። እኔ ማን ነኝ? ሩፋኤል ነኝ። በእግዚአብሔር ፊት ከሚቆሙ መላእክት ውስጥ አንዱ መልአክ እኔ ነኝ። የቅዱሳንን ጸሎት ከሚያሳርጉ ይላል። የቅዱሳንን ጸሎት እንኳን ያሳርጋሉ። ራእይ ላይ የቅዱሳንን ጸሎት መልአክ ሲያሳርግ ታያላችሁ። በእግዚአብሔር ፊት የሚቆሙ ሰባት መላእክት እንዳሉ ሲናገር እናያለን። ይህንን የሰማይ ሚስጥር ዮሐንስ ቁጭ ብሎ የሰማይን ሚስጥር እንግዲህ በራእይ ነው የተመለከተው አይደል? ይህንን የሰማይን ሚስጥር ለመጽሐፈ ጦቢት ጸሐፊ ማን ነገረው ነው? ማን አሳወቀው? የሰማዩን ሚስጥር ሰይጣን ገለጠለት? የእግዚአብሔርን የሰማይን ሚስጥር እና ከዛ በኋላ ይህ መጽሐፈ ጦቢት ሰይጣናዊ መጽሐፍ ሆነ ወይስ ሰውየው እንዲሁ ገመተ? በስጋ እንዲሁ በስጋና ደም የእግዚአብሔርን ሚስጥር በሰማይ ላይ ያለውን ይህንን ሀሳብ እንደው እግዚአብሔር የሚገልጠውን በራሱ ሰው ስጋዊ ነገር ገለጠለት፣ ስጋና ደም ገለጠለት? ሊገልጠለት አይችልም። Obviously በኋላ ላይ ለዮሐንስ የተገለጠው ይህ መገለጥ በዚህ ለመጽሐፈ ጦቢት ጸሐፊም እግዚአብሔር አምላክ ገልጦለት የጻፈው ነው። መልአኩም በግልጽ የተናገረው ነው። መልአኩ ቅዱስ ገብርኤል ልክ እንዳለው እኮ ነው ሩፋኤል የተናገረው።
በጣም የሚያስገርመው ጌታን ከመጽሐፍ ከጌታ መምጣት በፊት የተጻፈ እንደሆነ ከሙት ባህር ጥቅሎች ውስጥ አንዱ እሱ ስለሆነ ትልቅ ማሳያ ነው። አንዳንድ ሰዎች ምን ይሉ ነበረ በፊት፣ አንዳንድ scholar ኦች ማለት ነው፣ መጽሐፈ ጦቢት ከክርስቶስ መምጣት በኋላ የተጻፈ መጽሐፍ ነው ብለው ያስተምሩ ነበረ። ልክ የሙት ባህር ዳርቻው የሙት ባህር ጥቅሎች ልክ ሲገኙ ግን እነዛን ሁሉ መታ አሳፈረ። ያ ግኝት በጣም ነው ያሳፈረው ብዙ scholar ኦችን። ምክንያቱም እነዛ scholar ኦች ልክ እንደነዚህ አይነት ጥቅሶችን ሲያዩ ከመጽሐፍ ቅዱስ ከዮሐንስ ራእይ ላይ ተኮርጆ ወይ ምናምን ነገር የገባ ሲል ስለሚመስላቸው በኋላ ላይ የተጻፈ ነበር የሚመስላቸው ከቤተክርስቲያን መመስረት በኋላ ማለት ነው። ልክ ይሄ ግኝት ሲመጣ ግን አሳፈረ ብዙ scholar ኦችን፣ specially እነዚህ የፕሮቴስታንት scholar ኦችን ማለት ነው። Scholar ስለሆነ ሙሉ በሙሉ ተቀባይነት አለው ማለት አይደለም። ደግሞ የጠቀስኳቸው እንዳለ የፕሮቴስታንት scholar ኦች ታውቃላችሁ፣ እኔ በእምነት አይመስሉኝም። ለወንድሜ ግን ፕሮቴስታንቱን ራሱን ሳቀርብለት ትልቅ ማስረጃ ስለሚሆን ነው እነሱ ላይ more focus አድርጌ እንትን ያልኩት። ለማንኛውም ግን ከዚያ መልአኩ ቅዱስ ገብርኤል እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። ሩፋኤልም እኔ በእግዚአብሔር ፊት የምቆመው ሩፋኤል ነኝ ይላል። እንደዚህ አይነት የመላእክቱ የእነዚህ የሁለቱ መላእክት ንግግር መመሳሰል ራሱ ድንቅ ነው። እንደው ገብርኤል ከዚህ ከሰውየው ሀሳብ ኮርጆ መጥቶ ይሆን እንደዛ ያለው ለዘካርያስ? እና ግልጽ የሆኑ ሀሳቦች አሉ በመጽሐፍ ቅዱሳችን ላይ። ምንድነው የብሉይ ኪዳንና የሐዲስ ኪዳን መጽሐፍት መመሳሰል በጣም ነው የሚያስገርመው። እነ መጽሐፈ ሄኖክን እነ ይሁዳ ሲጠቅሷቸው ተመልክተናል። ያው ቅድም ስላፈረስ ነው የእሱን ሀሳብ ያን መድገም አያስፈልግም። ብቻ ግን መታወቅ ያለበት ነገር አይሁዳውያን ቆርጠው እንዳወጡ ነው። ከዛ በፊት 39 የሚባል መጽሐፍ የለም። ወንድማችንም አንዲትም ማስረጃ የለውም፣ አይተነዋል። መጨረሻ ላይም ቢኒም የጠየቀው ጥያቄ ምን ነበረ? በ Septuagint ውስጥ 39 መጽሐፍት ብቻ ነበር ወይ የሚል ነገር ነው። እና ወንድማችን 39 ብቻ ነው ወይ አይደለም ምናምን የሚል ነገርም አላስቀመጥም፣ ሊያስቀምጥም አይችልም ማስረጃ ስለሌለ ማለት ነው። በተለያዩ አካባቢዎች የተለያዩ community ላይ የተለያየ የመጽሐፍ አጠቃቀም ሊኖር ይችላል። ልክ እንደዛ ሁሉ አሁን ላይ ያሉትም አብያተ ክርስቲያናት ልክ እንደዛ ናቸው። በጣም በሚያስገርም ሁኔታ የኢትዮጵያ የግብፅ ምናምን ስታዩ አሁን የኢትዮጵያ የግብፅ የህንድ ምናምን እንደመጣለን ለምሳሌ በእኛ በኩል የመጣ መጽሐፍቶች አሉ ባለስልጣን የእግዚአብሔር ቃላት ናቸው ተብሎ ማለት ነው። በግብፅ በኩል የመጡ አሉ እና ሁሉም አብያተ ክርስቲያናት የመጣለትን ነው የሚቀበለው። በፊትም በአይሁዳውያን ዘንድም ልክ እንደዚህ ነው። ከቤተክርስቲያን መመስረት በፊት ማለት ነው የመጣላቸውን ማለት በመጣላቸው መልኩ ተቀብለው በዛ ይኖሩ ነበር። ይህንን ነገር እግዚአብሔር አምላክ ሲከለክል አንመለከትም። ለአንዱ የተሰጠ የእግዚአብሔር ቃል ሌላው ጋር ላይኖር ይችላል obviously። እና ይህ የእግዚአብሔር ቃል አሁን እኛ ጋር አለ ማለት ለምሳሌ እነ መጽሐፈ ሄኖክ እነ መጽሐፈ ኩፋሌ እኛ ጋር አሉ ማለት እና ሌላው ጋር የለም ማለት እነሱ ከእግዚአብሔር ቃል ተጓድለዋል ማለት አይደለም። በቃ እሺ፣ እነሱ ልናጣጥል አንችልም። ለምሳሌ አሁን እነ ማን ነው የግብጽ ቤተክርስቲያን ለምሳሌ መጽሐፈ ሄኖክን በቀኖና ውስጥ ባይገኝ በእሷ በኩል አልመጣም፣ ጠፍቷል ማለት ነው። በዚህ የሆነ ጊዜ ላይ ጠፍቶ ነው መጽሐፈ ኩፋሌም ሆነ መጽሐፈ ሄኖክ የሆነ ጊዜ ላይ ወደ እንግዲህ በጣም early ላይ ማለት ነው መጽሐፉ disappear አደረገ። ኢትዮጵያ ውስጥ ግን preserve ሆኖ ቆየ። መጽሐፉ በብሉይ ኪዳን ማን ነው ከቤተክርስቲያን መመስረት በፊት ባሉ በአይሁዳውያን ዘንድ ተቀባይነት ካለው በሐዋርያ ዘንድ እንግዲህ ይሁዳ ሲጠቅሰው ከተመለከተ በክርስቲያኖች ዘንድ በመጽሐፍ ቅዱስ ላይ ከዛ በኋላ የተነሱ አባቶች የተለያዩ አባቶች ከጠቀሱት ለምሳሌ እነ ተርቱሊያን ቀጥታ ለሱ ተከራክረዋል፣ ለመጽሐፈ ሄኖክ ተከራክረዋል። ይህንን ያህል ማስረጃ ካለን ከዛ በኋላ ግን ሲጠፋ ያው ሌሎቹ ከጠፋ obviously መጽሐፎቹ ከጠፉ by the way ምን ይቀበላሉ? እስቲ በደንብ አድርጋችሁ ስሙኝ። መጽሐፈ ሄኖክም መጽሐፈ ኩፋሌም ጠፋ እንበል። ልክ ሲጠፋ በተለያየ ምክንያት በጦርነት ሊሆን ይችላል፣ በምናምን ከጠፋ ወደ እነሱ የሚተላለፍ ነገር ከሌለ የሌለ ነገር እንደው አለን ብለው ቀኖና ውስጥ ሊያካትቱ ይችላሉ? አይችሉም። እኛ ጋር ግን preserve ሆኖ ተቀምጧል፣ ተጠብቋል፣ በኢትዮጵያ ውስጥ ማለት ነው። ስለተጠበቀም የተጠበቀውን ይህንን መጽሐፍ እንቀበላለን። እሱ ከዚህ አንጻር ልንመለከተው ይገባል፣ የመጽሐፍ ቅዱስን ቀኖና በተመለከተ ማለት ነው። By the way እነ መጽሐፈ ሄኖክንም ቢሆን ስለ ክርስቶስ ቀጥታ ብዙ የሚናገሩ ሀሳቦች እንዳሉበት ይነገራል እና ከዛ አንጻር ማለት ከዛ አንጻር እንደቆረጡት ይነገራል አይሁዳውያን ማለት ነው። እኔ እንደውም ከዚህ ጋር በተያያዘ አንድ ጽሁፍ ልላክላችሁ መሰለኝ ምን እንዳለ የራሳቸው የፕሮቴስታንቱ እዚህ ላይ ብዙ ያጠና ሰው አንዴ Okay, come on. አንዴ ይቅርታ አድርጉልኝ ላመጣላችሁ ነው።
እሺ፣ ምን ይላል መሰላችሁ? ቆይ አንዴ፣ እሺ፣ በቃ እንትን ልበለው አስጠጋና ቻርጅ ስታደርጉ ከባድ ነው አጠገብ ቻርጀር ከሌለ። እሺ፣ ከመጽሐፈ ሄኖክ ጋር በተያያዘ ምን አይነት ነገር ሲቀመጥ ታያላችሁ መሰላችሁ? የራሳቸው by the way አሁንም የፕሮቴስታንቶች ጸሐፊ ማለት ነው Biblical Canon Lists from Early Christianity የሚለውን ይሄ manuscript ኦችን ያመጣውበት ምናምን ብያችሁ ነገራችሁ የለ፣ ሁለት ሰዎች ናቸው by the way፣ ሁለቱም ዶክተሮች ናቸው፣ ፕሮቴስታንቶች ናቸው። Obviously ፕሮቴስታንት ከሆነ by the way ሁሌም ቢሆን ምን አይነት ነገር ታያላችሁ መሰላችሁ? የራሳቸውን እምነት defend ማድረግ ይፈልጋሉ። የራሳቸውን እምነት የሆነ መከላከል ይፈልጋሉ። ግልጽ ነው። ግን ደግሞ scholarly እንደዚህ ሲሰሩ እንደ ፕሮቴስታንት ሳይሆን እንደ አጥኚ ደግሞ አንዳንድ የሚያቀርቧቸው ነገሮች ስላሉ ከዛ አንጻር ግን ስንመለከትላቸው ስለ መጽሐፈ ሄኖክ ምን ብለው ተናገሩ መሰላችሁ እነዚህ ሰዎች? Copy paste ላድርግላችሁ screenshot ኡን ከመጽሐፍ ላይ አንስቼ እንትን ያልኩትን። እሺ፣ okay፣ paste አድርጌ አብረን እንድናነበው በሚለው ነው ብቻዬን ከማነበው። እሺ፣ እየገባ ነው፣ paste ብዬዋለሁ። ለማንኛውም ልቀጥል። እኔ አንብብ። Okay፣ ገባ። ያው እሺ፣ እንዲህ ይላል። በቢጫ mark ያደረኩበትን ተመልከቱ። እሺ፣ Book of Enoch የመጀመሪያው በቢጫ mark ያደረኩበት ላይ እንዲህ ይላል። First Enoch forms a part of the Ethiopian Bible አለ። ተመልከቱ። የመጀመሪያ Enoch forms a part of the Ethiopian Bible and it was very important in some ancient Jewish and Christian communities። በጥንታውያን አይሁዳውያንና የክርስቲያን ማህበረሰቦች ዘንድ በጣም important የሆነ በጣም ትልቅ ቦታ ያለው መጽሐፍ ነበረ። It was very important in some ancient ጥንታውያን Jewish and Christian communities በማለት ሲናገር እናያለን። ዝቅ ይልና ሁለተኛ ላይ በቢጫ mark ያደረኩበት ላይ ስትመለከቱ the Enoch traditions were obviously very popular at Qumran፣ በቁምራን በጣም popular ነው አለ ኢኖክ ማለት ነው። እና በጣም ብዙ fragment ኦች ተገኝቷል። በዚህ እዚህ ላይ 11 ብሎ ያስቀምጣል። ወደ 20 fragment ኦች ነው የተገኙት። ወደ 20 scroll ኦች fragment ኦች ተገኝተዋል። የመጽሐፈ ሄኖክ ማለት ነው። በጣም ብዙ ነው። ይሄ ደግሞ ከኦሪት ዘፍጥረት እኩል ማለት ነው። ከሌሎች ማለት የሙት ባህር ጥቅሎች ማለት ነው ሲገኙ በጣም ብዙ ቅዱሳት መጽሐፍት ተገኝተዋል። እና ከነዛ ቅዱሳት መጽሐፍት ውስጥ በብዛት ማለት ነው ብዙ scroll ኦች የተገኙት የትኞቹ ናቸው ተብሎ ከተነሳ መጽሐፈ ሄኖክን በብዛት ማለት ነው ሊበልጥ የሚችሉ ከሶስት መጽሐፍቶች አይበልጡም። ሌሎቹ ቅዱሳት መጽሐፍት ሁሉ ይበልጣቸዋል። በብዛት የተገኘው የእሱ ነው፣ የመጽሐፈ ሄኖክ ነው። ከሱ በኋላ ደግሞ እና ከነዛ ፍጥረት በኋላ መጽሐፈ ኩፋሌ ወደ 15 scroll ኦች ስለተገኙ ማለት ነው። ለማንኛውም እንዲህ ብሎ ይናገራል። የመጨረሻው በቢጫ mark ያልኩበት As for early Christianity, the canonical book of Jude quoted 1 Enoch። እንግዲህ ለጥንታውያን ክርስቲያኖች አለ የ canonical book የሆነው ይሁዳ ጠቅሶታል አለ። አሁን የምጠቅስላችሁ በዚህ የሰጧችሁ መጽሐፍ ቅድም ከሰጠሁት ጋር ይለያያል። ይሄኛው ሰው እነዚህ ሰዎች ሁለቱ ሌላ ናቸው። እነዛኛዎቹ ደግሞ እነ ማርቲን አቤግ ደግሞ ሌላ ናቸው። እኚህ ደግሞ ሌላ ፕሮቴስታንቶች ናቸው። አሁን still የጠቀስነው እና ይሁዳ ጠቅሶታል አለ። እሺ፣ and ተርቱሊያን አለ። ተርቱሊያን ደግሞ used his quotation to argue for the canonicity of the Book of Enoch። ተርቱሊያን ደግሞ ይሁዳ የጠቀሰውን በመጥቀስ የመጽሐፈ ሄኖክን ትክክለኛነት ለእሱ ማስረጃ አድርጎ አቀረቡታል። የይሁዳን መልእክት አሁን ልክ እኛ ማስረጃ አድርገን እንደምናቀርበው ተርቱሊያን ከ1700 ዓመት በፊት ተጠቅሞት ነበረ። በጣም የሚያስገርም ነው አይደለ? So ከዚህ አንጻር ልንመለከተው ይገባል። ስለ ሄኖክ መጽሐፍ አሁን ቅድም ምን ሲለን ነበር? ማለት አንዳንድ ሰዎች ምን ብለው ያነሳሉ? አይ የኢትዮጵያ ውስጥ ያለው ሄኖክ እኮ ከዛኛው ጋር ተመሳሳይ አይደለም የሚሉ ሰዎች ሊኖሩ ይችላሉ። እዚህ ላይ ራሱ ምን ብሎ ይነግራል? First Enoch forms part of Ethiopian Bible ይላል። ከኢትዮጵያ መጽሐፍ ቅዱስ ውስጥ ነው የሚካተት ነው። Anyways, First Enoch ማለት ነው። First Enoch ማለት Ethiopic Enoch ነው፣ ሌላ አይደለም። እና ከዚህ አንጻር ልንመለከተው ይገባል ማለት ነው። ስለ መጽሐፈ ኩፋሌ አንዲት ነገር ብቻ ልስጣችሁና ይብቃኝ። እኔ እነዚህ እነ ማርቲን አቤግ ናቸው። እሺ፣ አሁን የምሰጣችሁ መጽሐፍ ደግሞ ቅድም እንዳልኩት Dead Sea Scroll ላይ ብዙ የሰሩ የፕሮቴስታንት scholar ኦች ናቸው።
መጽሐፎቻቸውን እዚሁ ላይ ባስቀምጥላ መጽሐፉን እንደ መጽሐፍ የሚፈልግ ሰው ካለ በዚህ መጽሐፉን እንልክላችኋለን። ስለ መጽሐፈ ኩፋሌ ነው። ይሄ ደግሞ ያው ስለ መጽሐፈ ኩፋሌ ብዙም አልተነሳም ነበረ ቅድም። ለማንኛውም ስለ መጽሐፈ ኩፋሌ ምን ብሎ ሲያስቀምጥ እናያለን። እሺ፣ before the discovery of ይሄ በቢጫ mark ያደረኩበት አለ አይደለ? ገብቶ ገባ። እስቲ ቆይ አላየሁትም። አንዴ። አዎ ገብቷል። እሺ፣ በቢጫ mark ያደረኩበት አለ። የመጀመሪያ በቢጫ mark ከመጀመሪያው ጀምሩ፣ ከ mark ኡ ትንሽ ወጣ ብላችሁ before the discovery of the Dead Sea Scrolls አለ። ከ Dead Sea Scroll ኦች ከሙት ባህር ጥቅሎች መገኘት በፊት Jubilees was known to scholar in Greek, Syriac, Latin and Ethiopic translations። መጽሐፈ ኩፋሌ በሲሪያክ፣ በግሪክ፣ በላቲን ወይም በሮማይስጥ ማለት ነው፣ በኢትዮፒክ፣ በግዕዝ ለ scholar ኦች ይታወቅ ነበረ። በእነዚህ ቋንቋዎች ከመቼ በፊት? ከሙት ባህር ጥቅሎች ግኝት በፊት ማለት ነው። And was part of እና ደግሞ ምን ነበር ይላል? And was part of the most ancient canon of the Ethiopic Church ይላል። My goodness, tell me it's not astonishing። ይሄ የፕሮቴስታንት ፕሮፌሰር በእንደዚህ አይነት ስራዎች ላይ በጣም ጥናትን ያደረጉ ሰዎች እነ ማርቲን አቤግ ምን ብለው ተናገሩ? መጽሐፈ ኩፋሌ አለ እጅጉን ጥንታዊ በሆነው በኢትዮጵያ ቤተክርስቲያን ቀኖና ውስጥ የተካተተ ነው ይላል። የኢትዮጵያ ቤተክርስቲያን ቀኖና ምን አይነት ነው? በጣም ancient ነው። The most ancient canon የሚለው በዚህ ምን ብሎ ነው የሚጠቅሰው? የ Ethiopic Church ን canon the most ancient canon ብሎ ነው የሚጠራው። So the discovery of a large number of Jubilees manuscripts at Qumran was surprising to many and has aroused considerable interest ይላል። Obviously ወደ 15 የሚሆኑ scroll ኦች እንደተገኙ ይናገራል። እነዚህ ደግሞ በጣም ሰዎችን surprise አድርገዋል ይልና መጨረሻ ላይ በቢጫ mark ያደረኩባት several factors lead to the conclusion that Jubilees was viewed and used as scripture by the Qumran community። በኩምራን community ውስጥ እንደ መጽሐፍ ቅዱስ ሊጠቀሙበት እንደነበረ ብዙ መደምደሚያዎችን ያስቀምጣሉ። በቃ ይሄ ነው obviously ምንድን ነው እንደ መጽሐፍ ቅዱስ የኩምራን community ዎች ይቀበሉት ነበረ ብለው የሚያስቀምጡት አለ። First, second, third, fourth, fifth ብሎ ወደ አምስት ማስረጃዎችን ይዘረዝራል። እነዚህ ነገሮች ይጠቀሳሉ ብሎ ማለት ነው። ማንም የሚያስቀምጠው ይህንን? እነ ማርቲን አቤግ ፕሮቴስታንቶቹ። እንደዚህ አይነት በዚህ plausible የሆነ ስራ ሲሰራ ጥሩ ነው። በፕሮቴስታንቶቹ ዘንድ የሆነ የለም እንደ ፕሮቴስታንት ብቻ ሆኖ ሳይሆን እንደ አጥኚም ሆኖ ደግሞ ግልጽ የሆነውን ነገር ሲናገሩ ማለት ነው። አይታወቅም። ለነገሩ እነዚህን መጽሐፍቶች ካቶሊክ አትቀበላቸውም፣ ሄኖክንም ሆነ መጽሐፈ ኩፋሌን ማለት ነው። እኛን የምንቀበላቸው እኛ ደግሞ አናሳስባቸውም፣ ውጭ አይደለንም። ካቶሊክ ብትቀበላቸው ግን ማን ያውቃል፣ እውነቱን እንደዚህ ላይናገሩ ይችሉ ይሆናል። ሆን ብለው ካቶሊክን ለመቃረን ስለሚቃረኗትም ቤተክርስቲያኗን ካቶሊክን ልክ እኛን ያሉ እዚህ ያሉት አሁን ትንንሾቹ እንደሚቃረኑ እነሱ ደግሞ እዛ ያሉትን ይቃረናሉ እና ከዛ አንጻር ላያወጡት ይችላሉ። ያም ሆነ ይህ ግን በዚህ ልክ እንደዚህ እውነትን መናገራቸውም ተመስገን ያስብላል። እና anyways ይበቃናል ይመስለኛል ለዛሬ። እና አሁን ባነሳሁት ላይ ግን የሆነ ብዥታ የፈጠረባችሁ ነገር ካለ ወይም ምንድነው ጥያቄ ያላችሁ ሰዎች ካላችሁ then መምጣት ትችላላችሁ።
እሺ አኬ፣ እኔ ምናልባት ጥያቄ አለኝ ማለት ካነሳው ላይ ሳይሆን Enoch 1 እያሉ ሲናገሩ ሮሚ አንዴ ቆይ ልጠይቀውና ምን ለማለት ነው? Enoch 1 ሲሉ ሌላ part አለው ለማለት ነው? የሄኖክ መጽሐፍ አንድ ብቻ አይደለም ወይስ ምን ለማለት ነው? ስላልገባኝ ነው እዚህ ጋር።
ምን መሰለ፣ Enoch 1 ተብሎ የሚጠራበት ምክንያት ሌሎች በመጽሐፍ ሄኖክ ስም ያሉ አሉ። ከዚህ አሁን ከግኝቱ በፊትም የነበሩ በዚህ ከሙት ባህር ጥቅሎቹ ግኝት ማለት ነው በፊት የነበሩ ሌሎች ሄኖኮችም አሉ። መጽሐፍ ሄኖክ ተብለው የሚያዙ አሉ በሌሎች ዘንድ ማለት ነው። ለምሳሌ በ Slavonic አለ፣ Second Enoch የሚባለው እሱ ነው። በዕብራይስጥ ራሱ አለ፣ Third Enoch እየተባለ ይጠራል። እና በጣም በሚያስገርም ሁኔታ ግን የሙት ባህር ዳርቻዎቹ ሲገኙ ከማን ጋር ነው ግንኙነታቸው? ከ First Enoch ከ Ethiopic Enoch ኡ ጋር ነው። ከዛ በፊትም ግን እነ ጄምስ ብሩስ ወስዶ እዛ ወደ እንግሊዝኛ ተርጉሞት ምናምን ነገር ታሪኩን የሚታውቁት ይሆናል። እንደዚህ ነገር ተፈጥሯል እና First Enoch የተባለበት ምክንያት ለዛ ነው። ሌሎች ኢኖኮችም ስላሉ ነው። እነሱ ተቀባይነት ያላቸው አይመስለኝም፣ ያው የላቸውም obviously። እና ከዛ አንጻር ማየት ይቻላል። እግረ መንገዴን ማስተላለፍ የምፈልገው ነገር ስሜ አክሊሉ አይደለም፣ አክሊል ነው። አንዳንድ ሰዎች አክሊሉ ሲሉ እያዩኝ ነው። Anyways ሌላ ጥያቄ ያለው ሰው ካለ።
ቢኒ ተረድተኛል ብዬ አስባለሁ። ለዛ ነው ሌላ ያልኩት።
እሺ።
ተረድተኛል ቢኒ?
እሺ አክሊል ይሰማል።
Yeah፣ አመሰግናለሁ። Thank you።
እሺ፣ ቤኪ፣ ኬቢ ኬቢ ኬቢ።
አይ እሺ፣ እንትን አሁን መጽሐፍ ቅዱስ በእኛ ያለውን የቤተክርስቲያናችን የኛ ማለት ነው ልክ 81 ነው። እና አሁን ለምሳሌ ሌላ የእግዚአብሔር መንፈስ ያለበትን መጽሐፍ ቢመጣና አይሰማም አይደለም?
መጠሽኝ እህቴ። አይ፣ አሁን ይሰማል። በቃ connection የተወሰነ እንትን ብሎ ነበር። አሁን ይሰማል። ቀጥይ።
እሺ። እኔ እያልኩት
81 መጽሐፍ አለ ብለን እንቀበላለን።
አዎ፣ እሱን ነው የምንጠቀመው እና እሱን ደግሞ በቄኖና ዙሪያ ላይ እየተሰባሰበ እንደሆነ ነው አይደለ? ከዛ ለምሳሌ እንበልና የእግዚአብሔር መንፈስ ያለበትን መጽሐፍ የጠፋ ሆኖ አሁን እንዲሁ ልክ የጠፉት የነበሩትን እንደተገኙ ወይም ደግሞ ሌላም የእግዚአብሔር መንፈስ ያለበት መጽሐፍ ነው ተብሎ ቢመጣ አሁን ሊጨመር ይችላል ወይስ እንዴት ነው?
አሁን ከዚህ ጋር በተያያዘ ምን አይነት ሀሳብ ማንሳት እንችላለን መሰለሽ ኬቢ? ሌላ መጽሐፍት ለምሳሌ ቢመጡ ለተባለው መጽሐፍቶቹ ራሳቸው ከየት ነው የሚመጡት? ማለት መጽሐፍቱ ተጠብቀው የሚመጡት በቤተክርስቲያን በኩል ነው። አንዳንድ ጊዜ ዶግማ ያልሆኑ ቀኖና የሆኑ ነገሮች ራሱ በጣም serious የሆኑ ግን ቀኖናዎች አሉ። ከነዚህ ውስጥ አንዱ ይሄ ጉዳይ ነው። የትኛው ጉዳይ? የመጽሐፍ ቅዱስ ቀኖና አሁን ለምሳሌ በእኛ ቤተክርስቲያን ውስጥ የዚህን ያህል መጽሐፍት ነው የምንጠቀመው ማለት እሱ ዶግማ አይደለም። በእኛ ቤተክርስቲያን እናውቃለን፣ ግን serious የሆነ ጉዳይ ነው። ግን ዝም ብለን መተን ከጥንት ጀምሮ የመጣውን መጽሐፍ በቃ ቆርጠን እንጣል የሚያስብል ነገር የለም። Plus ደግሞ ከጥንት ጀምሮ ካለ ከጥንት ጀምሮ የመጣ ነገር ማለት ይመጣ ነበር ከተመ ከጥንት ጀምሮ ካለ ማለት ነው ካለ ይዘነው እንመጣ ነበር ብለን እንተወዋለን። እርግጠኛ ሆኜ የምናካትተው አይሆንም። ለዛም ነው by the way እኮ አሁን ወደ ሌሎች አብያተ ክርስቲያናት ስትሄጂ ይኸው እነዚህ መጽሐፍቶች አሁን ተገኙ፣ እነ መጽሐፈ ኩፋሌ እነ መጽሐፈ ሄኖክ ግን እስከ ዛሬ ድረስ ሳናካትት ቆይተን አሁን ላይ ማካተት የሚል ነገር ይመጣል እና ይከብዳል ትንሽ። ከዛ አንጻር ያን ያህል እንደው ስላልተቀበሉትም የሚጎዱበት ነገር እኔ አለ ብዬ አላምንም። Personally እኔ ተወዳጅ የሌሎች አብያተ ክርስቲያናት ማለት ነው መጽሐፈ ሄኖክና መጽሐፈ ኩፋሌን እና ግብጽ ምናምን ስላልተቀበሉት በቃ ተጎዱ አልልም። እግዚአብሔር አምላክ ለእነሱ በዛ አሁን በሰጣቸው ልክ በዛ እንዲመሩ አድርጓል። በዛ ያንን የእግዚአብሔርን ቃል ይዘው እንዲሄዱ አድርጓል። ለእኛ ደግሞ ይሄ በረከት ነው። ለእኛ ደግሞ በጣም በሚያስገርም ሁኔታ ባርኮናል ጌታ። በጣም ኢትዮጵያ አንዳንድ ጊዜ ልዩ ናት ሲባል obvious እውነት ነው፣ የምርም ማለት ነው። ሌላው ዓለም ላይ ሲጠፋ እግዚአብሔር ቃሉን እዚህ ያስቀምጣል። ለምሳሌ እነዚህ እንግዲህ አሁን መጨረሻ ላይ የተገኙት እነ መጽሐፈ ሄኖክና እነ መጽሐፈ ኩፋሌ ማለት ነው። እና ከዚህ አንጻር ይታያል። ግን ከአሁን በኋላ ግን ሊሆን አይችልም። ሲጀመር ከአሁን በኋላ በቤተ ክርስቲያን ውስጥ ጥንታውያን እንግዲህ የኛ ነው፣ ሌላ ሰው ጋር ያለ የለም። ተመልከቺ፣ አሁን ሌላ አሃት አብያተ ክርስቲያናት ጋር ከኛ የሚለይ ሌላ መጽሐፍ ቅዱስ የብሉይ ኪዳን መጽሐፍ ቅዱስ ቢኖራቸው ኖሮ እኛ ሳናካት እነሱ ያካትቱት መጽሐፍ ቢኖር ኖሮ እንደው ሊገኝ ይችላል ብለን ልናስብ እንችላለን። ግን የለም። ሌሎቹ የሚቀበሉት ኖሮ እኛ የማንቀበለው መጽሐፍ ቅዱስ ስለሌለ እንደዚህ አይነት ነገር አንገምትም። Understand ካረግሽኝ እንደዚህ አይነት ነገር አንገምትም። ግን ካቶሊክ ጋር ይሄ ነገር በጣም ልዩ ነው። ምንድነው ካቶሊክ ምን አደረገች መሰላችሁ? የመጽሐፍ ቅዱስ ቀኖናን ዶግማ አደረገችው 1546 ላይ፣ 1546 የዛሬ 500 ዓመት አካባቢ ላይ ፕሮቴስታንቶቹ ተነስተው ይሄ መጽሐፍ ቅዱስ አሁን የተናገረውን ማለት ነው ወንድማችን እንደነዚህ አይነት መጽሐፍቶችን ብቻ ነው የምንቀበለው፣ የፕሮቴስታንቶችን ቀኖና አሁን የሚቀበሉትን የአይሁዳውያኖችን የሰይጣን ማህበርተኞችን ቀኖና እነሱን ነው የምንቀበለው ብለው ሲነሱ ካቶሊክ ምን አደረገች? እነዚህን መጽሐፍቶችን የማይቀበል የኔ ሊሆን አይገባውም ማለች ቸርቿ፣ የእነሱ ቤተክርስቲያን ማለት ነው። እንደምታውቁት ቤተክርስቲያኗ የካቶሊክ ቤተክርስቲያን በጣም ሰፊ ናት አይደል? ማለት ብዙ ህዝብ ነው ያለው አጠቃላይ እንደ ዓለም ህዝብ ማለት ነው። የሙስሊሙ፣ የተለያዩ ክርስቲያኖች እንግዲህ ክርስቲያን ብለው ራሳቸውን የተቀመጡ ማለት ነው። Atheist ኦች፣ ሃይማኖት የሌላቸው ሁሉም አጠቃላይ ዓለም ላይ ያለው ህዝብ ሁሉ ከህፃን እስከ ትልቅ አንድ ላይ ተሰብስቦ ከአምስቱ አንዱ ካቶሊክ ነው። አይገርምም? ከአምስቱ አንዱ ካቶሊክ ነው። ወደ 1.4 ቢሊየን ናቸው። እና ምን አለ እና ምን አለች? ይሄ ሁሉ ህዝብ የመጽሐፍ ቅዱስ ቀኖና ላይ ጥያቄ ማንሳት አይችልም። እዚህ የመጽሐፍ ቅዱስ ቀኖና ላይ ሁሉም መመሳሰል አለበት፣ ዶግማ ነው። ማንም እዚህ ላይ ጥያቄ አልቀበልም ቢል ከዚህ ቤተክርስቲያን ይወጣል የሚል ነገር ገደብ ስትጥል እናያለን። ከሷ ውጭ ግን ያሉት የግሪክ ኦርቶዶክሶች ሙሉ የኛ Oriental ኦርቶዶክስ እንደዚህ አይነት ነገሮችን አንሰራም።
ከአሁን በኋላ ትሰራለች አትሰራም ቤተክርስቲያን እሱ የኔ ጉዳይ አይደለም፣ አላቅም። ግን እስካሁን ድረስ አልሰራችም። Most probably እንደዚህ አይነት ነገርም አይሰራም። የመጽሐፍ ቅዱስ ቀኖና ዶግማ ይሁን እንደዚህ open ነው የሚሆነው፣ ልክ በአይሁዳውያን ዘንድ እንደነበረው ማለት ነው። የተለያዩ ማህበረሰቦች ውስጥ አንዳንድ የተወሰኑ slightly difference ምንድን ነው ልዩነት ያላቸውን መጽሐፎች ይይዙ እንደነበረ አሁንም እንደዚህ ነገር ሊፈጠር ይችላል እና ከዛ አንጻር ዶግማ አይደረግም። ያ ማለት ግን እንደፈለግን መጨመር መቀነስ ምናምን የሚባል ነገር ውስጥ ግን እንድንገባ ክፍተት የሚሰጥ ምንድነው ቦታ የሚሰጥ ነው ማለት ግን አይደለም ነው። አሮን ነው መልሼልሽ ከሆነ ኬቢ።
አዎ ተረድቻለሁ። እንዳልከው ነው። ለምሳሌ አሁን ልክ ድሮው እየጠፉ ሌላም ሌላም ቢሆን መጽሐፍት እንትን ሲሆኑ ግን ደግሞ ቀዳሚያኑ ላይ ያለ ከሆነ ተረጋግጦ ነው በመጽሐፍ ቅዱስ ውስጥ የሚገባውና እኛንም ደግሞ የምንቀበለው አይደለ?
አዎ፣ ከጥንትም ጀምሮ የሆነ ነገር ይጠቀሙበት ከነበረ እሱማ obvious እኮ ነው። ከጥንት ቤተክርስቲያን ስትጠቀምበት ቆይታ ጠፍቶ ምናምን እንደዛማ ከሆነ ወደኋላ መመለስ ብለን እንድናየው ያደርገናል። በሚያስገርም ሁኔታ ግን ይህ ነገር የተፈጠረው ዓለም ላይ ተፈጥሯል። ይኸው እነ መጽሐፈ ሄኖክን ማለት ነው። እኛ ቤተክርስቲያን ግን አልተፈጠረም። ስለዛ እንደዚህ አይነት ነገሮች አያሳስቡንም ማለት ነው። ግን አንድ ነገር ልስጣችሁ ባይሆን ለምሳሌ የአንጾኪያ ቤተክርስቲያን፣ የሲሪያ አንጾኪያ ያው አንድ ናቸው። የሲሪያ ቤተክርስቲያን ወይም ደግሞ የአርመን የሲሪያ ይመስለኛል አንጾኪያ ማለት ነው። የአንጾኪያ ቤተክርስቲያን የሐዲስ ኪዳን መጽሐፏ ላይ ሶስተኛ የቆሮንቶስ መልእክት የሚባል አላት። አሁንም ድረስ ይዟለች ብዬ ተስፋ አደርጋለሁ። እና የጳውሎስ ወደ ቆሮንቶስ ሰዎች ሶስተኛ መልእክት ማለት ነው። አሁን እሱ ከኛ ጋር ይለያያል። እኛ ጋር እንደዚህ ነገር ይታወቃል የለም። ሁለት የቆሮንቶስ መልእክቶች ነው ያሉት። አሁን እሷ ከኛ ጋር አሃት ቤተክርስቲያን ናት። እንደዛ ስላለች በቃ ተሳስታለች ግን አንልም። እኛ ራሳችን እሱን አሁን ዝም ብለን በትውፊት እንዲሁ እንቀበላለን። ቀኖናችን ውስጥ አንከተውም። ምክንያቱም በእኛ ሀገር ውስጥ በዚች በኢትዮጵያ ቤተክርስቲያን ውስጥ ማለት ነው፣ በዚች በ local church ውስጥ ይሄ የሶስተኛ የቆሮንቶስ መልእክት የሚባል ነገር አልመጣም። ስለዚህ አንጾኪያ ውስጥ መጥቶ ከሆነ እነሱ እንደዚህ ሲይዙት እኛ ጋር ግን አልመጣም። ስለዛ open ሆኖ ይቀራል። በቃ እንደነዚህ አይነት ነገሮች እንደነዚህ issue ዎች ዶግማ አይሆኑም፣ open ናቸው። እንደዚህ አይነት የተወሰኑ ልዩነቶች ሊኖሩ ይችላሉ። ዶግማ ላይ ግን ሁላችንም አንድ እምነት ነን። እምነት ላይ አንድ እምነት ነው። ቤተክርስቲያን አንድ እምነት ስላላት ማለት ነው። ከዛ አንጻር ልናይ ይገባል። ልክ እኛ ጋር ኖሮ እነሱ ጋር ሳይኖር ሲቀር እንትን እንደሚለው ማለት ነው። ከእሱ ጋር እንድታያይዙት ነው። እኛ ጋር መጽሐፈ ሄኖክ ኖሮ ወይም ኩፋሌ ኖሮ እነሱ ጋር ስለሌለ እንደ ትልቅ ነገር እንዳንወስደው ማለት ነው።
ወንድማችን እናመሰግናለን።
መልካም እሺ።
አኬ ጓዚ አንድ ያልገባኝ ነገር ነበር።
እሺ ቲኬ ወንድሜ።
ማለት መጽሐፈ ሄኖክ ሁለት ሶስት አይነት ነው እንዴ?
መጽሐፈ ሄኖክ አዎ፣ ማለት Ethiopic የሚባል አሁን የኛ አለ፣ እሱ አለ። ሌላ የቫኒክ የሌላ በዕብራይስጥ የተገኘም አለ። ሌሎች ማለት ከኛ የተለዩ ማለት ነው። እነሱ fake ናቸው። የ Dead Sea Scroll ኡ ግኝቶች ላይ፣ የሙት ባህር ጥቅል ግኝቶች ላይ የቁምራኖቹ እነዚህ ኤሴዎች ይጠቀሙበት የነበረው መጽሐፈ ሄኖክ ከኛ ከ Ethiopic ኩ ሄኖክ ጋር ተመሳሳይ ሆኖ ተገኘ። ስለዛ ምንድነው የመጀመሪያ ሄኖክ ወይም First Enoch ተብሎ የሚነገረው ከነዛ ሲለየው ነው ማለት ነው። እና ከዚህ አንጻር ልናየው ይገባል።
Okay። ስለዚህ እኛ የምንጠቀመው First Enoch የሚለውን ነው ማለት ነው።
First Enoch ይሉታል እነሱ ውጮቹ ናቸው የሚሰጡት። By the way እኛ መጽሐፈ ሄኖክ ነው የምንለው፣ ስለ ሌሎቹ ስለማይመለከተን መጽሐፈ ሄኖክ ብቻ ብለን የምንቀጥለው የምናስቀምጠው። እነሱ ግን ከሌሎች ካሉት መጽሐፍቶች ሲለዩት First Enoch በማለት ይናገሩለታል።